ከዚህ በላይ አማራ ጠልነት የቱ ጋር ነው ፈልገሽ የምታገኙ ኢትዮጵያ ውስጥ? ማሸነፍ የሚያስቡ ቢሆን ኖሮ በእርግጠኝነት ጦርነቱ ይቆም ነበር። ለኤርትራ መንግስት የኢትዮጵያ ሉዓላዊነት የሚባል ነገርን አሳልፎ ለመስጠት ይስማማሉ። የኢትዮጵያ ተጋላጭነት የእነሱ issue አይደለም። የኢትዮጵያ ብሔራዊ ጥቅም issue ኣቸው አይደለም። የአማራ ህዝብ ከየትኛውም ጊዜ በላይ ለመከራ ተዳርጓል ከተባለ ይሄ ጦርነት ነው ያመጣው ያንን መከራ። ህፃናት እንኳን ክትባት የማያገኙበት ሁኔታ እኮ ነው የፈጠሩት። ህፃናት ትምህርት ቤት የማይሄዱበት ሁኔታ እኮ ነው የፈጠሩት። እንዴት አድርገሽ ነው ይህንን አማራ ወዳድ የሆነ ኃይል ነው ልንለው የምንችለው? በዚህ ጦርነት ውስጥ የአማራ interest ን ለማስጠበቅ ነው የሚባል ነገር የለም። Civilian ኦች ውስጥ ራሱን ይመሽጋል። ህፃናቶች የሚበዙበት ቦታ ራሱን ይመሽጋል። ያስገደላቸው የመግደል ጥማት ነው። በአማራ ህዝብ ቁስል ላይ ጨው ሲነሰንሱ ነበር። የአማራ ህዝብ ይበለው እኛን ወጥቶ ማይቀላቀል ከሆነ፣ እኛን የማያግዘን ከሆነ፣ እኛን የማይደግፈን ከሆነ፣ ፋኖን ወጥቶ ማይቀላቀል ከሆነ፣ ትምህርት ቤት ነገ ከነፃነት በኋላ ትደርስበታለህ የሚሉ ናቸው ህፃናቶችን ሳይቀር። ትምህርት ውስጥ ነገ ይደርሱበታል፣ ክትባት ውስጥ ቤተ መንግስቱንም ቤተ መቅደሱንም እንፈልገዋለን። ሽማግሌዎች በተከበሩበት መንደራቸው ላይ በንብርክክ እንዲሄዱ፣ ጫማ አውልቀው በንብርክክ እንዲሄዱ ተደርጓል። ፋኖ maybe ዘርፎ ማዕድኑም ሊበላ ይችላል። እነዚህ ሰዎችስ?
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ብሪጅ ሚዲያ ነው። ከብሪጅ ሚዲያ ወቅታዊ ጉዳይ ላይ ትኩረት የሚያደርገው የዛሬው የዳሰሳ ፕሮግራማችን እነሆ ወደ እናንተ መድረሱን ጀምሯል። አፈወርቅ በደዊና ዮሚዩ አበበ እስከ ዝግጅቱ ፍጻሜ ከእናንተ ጋር ቆይታ የምናደርግ ይሆናል። አብራችሁን ቆዩ። እንግዲህ የበሽር አልአሳድ መንግስት ከወደቀ በኋላ የሶሪያ ጉዳይ በዓለም አቀፍም በእኛ ሀገር ውስጥም ሚዲያዎች በሰፊው ብዙ ነገር እየተባለ ነው ያለው። እንግዲህ አምባገነን ናቸው የተባሉትን የበሽር አልአሳድ መንግስት ከወደቀ በኋላ ሌሎች በሽር አልአሳድን የጣሉ ኃይሎች ደግሞ እያንዳንዳቸው ያላቸው ፍላጎት በተለያየ መንገድ ነውና ይሄም ለሶሪያውያን በአጭር ጊዜ ውስጥ ስጋት የፈጠረ ነው። እንግዲህ ደስታቸውን ገልጸው ሳይጨርሱ የተደቀነ ስጋት አለ። አንዳንዴ መንግስት መጣል ላይ ብቻ አተኩረህ ስትሰራ ቀጣይ ምን ማድረግ አለብኝ የሚለውን በእኛም ሀገር እንደምናየው ነው። ሁሌ መንግስት መጣል ላይ እንጂ መንግስት ከጣልም በኋላ እንደዚህ አይነት ነገሮችን እናደርጋለን የሚሉ ነጥቦች ሲነሱ አናይም እና የሶሪያም ጉዳይ ወደዚሁ እያመራን ያለ የብዙዎች ስጋት ሆኗል። ከዛ ባለፈም ደግሞ እንግዲህ እስራኤልም የጦር ጀቶችን፣ አውሮፕላኖችን፣ የጦር ሰፈሮችን በማውደም ወደ ሶሪያ ከተሞች በተለይ ደግሞ ወደ ደማስቆም እየተጠጋች ነው የሚል ነገር አለ ዛሬ ላይ እና አጠቃላይ አሁን ያለውን የሶሪያን ሁኔታ እንዴት ትገልጸዋለህ?
መጀመሪያ ማስተካከል የሚኖርብን የበሽር አልአሳድ መንግስት ወይም ደግሞ የአልአሳዶች መንግስት በሶሪያ ላይ አምባገነን የተባለ መንግስት አይደለም። አምባገነን የሆነ መንግስት ነው የተባለ አይደለም። ማለት በማንኛውም መስፈርት የአምባገነንነትን መስፈርት የሚያሟላ መንግስት ነው። ምክንያቱም በሶሪያ ህዝብ ላይ ብዙ የጭቆና፣ የባርነት፣ የመከራ መዓትን ያወረደ መንግስት ነው። ግን በባለፈው ፕሮግራማችን አንድ ያነሳነው ነገር አለ። ምክንያቱም ብዙ ጊዜ እኔ እንትን የምለው አንዳንዴ የሆኑ ነገሮች አምባገነን መሆናቸውን በማንኛውም መስፈርት ያሟሉ መንግስታት አምባገነን የተባለው የበሽር አልአሳድ መንግስት ብለን ስናቀርበው ሌሎች አሉት እንጂ እኛ ያንን አልተቀበልንም የሚል ድምዳሜ ያሰጣል። እና በተቻለ መጠን የበሽር አልአሳድ መንግስት አምባገነን መንግስት ነው። ከስልጣን መወገዱ ትክክለኛ ነገር ነው። ግን ባለፈው ያነሳነው አንድ ነገር ምንድን ነው? ይህ የበሽር አልአሳድ መንግስት ከስልጣን መወገድ በራሱ ለሶሪያ ህዝብ ወይም ደግሞ ሶሪያ ለምትባለው ሀገር የተሻለ ነገር ያመጣል ማለት ግን አይደለም። ወይም ደግሞ የተሻለ ነገር ብቻ ነው የሚያመጣው ወይም ደግሞ የሶሪያ ህዝብ እፎይ ሊል ነው የሚል ነገር ሙሉ ለሙሉ ይሄንን መቀበልም መተውም አይቻልም። ምክንያቱም ሶሪያን እንደ ሀገር ለብዙ ነገር አጋልጧታል። ቅድም አንቺ እንዳነሳሽው የእስራኤል መከላከያ ሰራዊት ዛሬ የሚገኘው የሶሪያ ግዛት ውስጥ ነው። ምንን ሁኔታ ተከትሎ ነው ይሄ የሆነው ከተባለ የበሽር አልአሳድ መንግስት መወገዱን ተከትሎ የመጣ ነገር ነው። ከዚህ በፊት የእስራኤል መከላከያ ሰራዊት በሶሪያ ውስጥ የተለያዩ ኢላማዎችን በአየር ገብቶ መጥቶ ይወጣል። የተለመደ ነው። በተለይ ከራሻ ጋር communicate እየተደራረጉ ጥቅሜን ህልውናዬን አደጋ ላይ ጥሏል የምትላቸው target ኦች ሶሪያ ውስጥ የሚያደርጓቸውን እንቅስቃሴዎች እስራኤል እየገባች ትመታለች። ይሄ የተለመደ የእስራኤል መንግስት አካሄድ ነበር። አሁን ግን የእስራኤል መንግስት መሬት ይዞ ሶሪያ ግዛት ውስጥ ገብቶ ጥቃቶችን እየሰነዘረ ነው። እስከ ዛሬ ጠዋት ድረስ ባለኝ መረጃ የተለያዩ የሶሪያ መንግስትም ያመናቸው የእስራኤል መንግስት በወሰደው ጥቃት፣ የአየር ጥቃት፣ የእግረኞች ሰራዊት ጥቃት፣ ድንበሩን ጥሶ ገብቶ በወሰዳቸው ኢላማዎችና በወሰዳቸው እርምጃዎች almost ወደ 70% የሶሪያ የመከላከያ ኃይል ወድሟል ተብሎ ነው እየተወራ ያለው። ይህ ማለት የሶሪያ መከላከያ ኃይል አቅሟ ያላት ወታደራዊ አቅም፣ መሰረተ ልማት ምናምን በ70% ቀንሷል። ስለዚህ እቺ ሀገር almost እጇ ላይ የቀረው የወታደራዊ አቅም 30% በታች ነው ማለት ነው።
ይህ ለምንድን ነው የሆነው ሲባል የበሽር አልአሳድ መንግስት መወገዱ ያስከተለው አንደኛው side effect ነው። ሁለተኛው ነገር መታወቅ ያለበት እነዚህ የበሽር አልአሳድን መንግስት ያስወገዱ ኃይሎች ራሳቸው ደግሞ የመተባበር በሽርን አልአሳድን በማስወገድ ዙሪያ ላይ ተባብረዋል። የመናበብ ስራ ሰርተዋል። ለምሳሌ በሶሪያ ውስጥ ባለፈው ስናነሳ የነበረው የተለያዩ የተዋጊ ኃይሎች በሽር አልአሳድን ይዋጉ ነበር። ግን እነዚህ ኃይሎች የየራሳቸው interest የየራሳቸው ፍላጎት አላቸው። በተለይ ያው ለምሳሌ አማጺ ቡድኖቹ ህብረት የመሰረቱት ሀያት ታህሪር አልሻም የተባለው ስብስብ የዛ መሪ የሆነው ጎላኒ በዚህ ስብስብ ውስጥ በተለያየ interest ያላቸው ኃይሎች እንዳሉ ተናግሯል። በዛ ንግግር ውስጥ ከጠቀሳቸው አንደኛው በጣም ጽንፈኛ የሆኑ በከፍተኛ ደረጃ ከአልቃይዳም ሆነ ከአይኤስ ጋር የሚሰሩ ኃይሎች በዚህ ስብስብ ውስጥ እንዳሉ ተናግሯል። ይሄ የራሱን የሆነ አደጋ ይዞ ይመጣል። በተለይ ደግሞ በኩርዶች አካባቢ ጋር ደግሞ የአሜሪካን interest ን ይዞ የማራገብ እንቅስቃሴ አለ። ይህም የራሱ እንትን አለ። በ Free Syrian Army በሚባለው ደግሞ Turkish border አካባቢ የተንቀሳቀሰ ኃይል አለ። ደግሞ እሱም የራሱ interest አለ እና ብዙ ኃይሎች የየራሳቸውን interest ይዘው በሽር አልአሳድን አስወግደዋል። እነዚህ interest ኦች ደማስቆ ከገቡ በኋላ መንግስት በመመስረት ውስጥ interest ኦቻቸውን ለማስጠበቅ በሚያደርጉት ጥረት ሌላ civil war ሶሪያ ውስጥ ሊፈጠር ይችላል። ስለዚህ አንደኛው ነገር ሶሪያ ውስጥ maybe የለየለት ከፍተኛ የሆነ የመሰረተ ልማት ውድመት ተከስቷል። ከፍተኛ የሆነ የ army capability ውድመት በእስራኤሎች በተለይ የ army ውን አቅም በከፍተኛ ደረጃ አዳክመዋል። እነዚህ ተዋጊ ኃይሎች ደማስቆ ውስጥ አሁን ገብተዋል። ግን መንግስት መመስረቱ as such ቀላል ይሆናል ተብሎ ግን አይገመትም፣ ብዙ interest ኦች ያሉበት ስለሆነ። ስለዚህ ሶሪያ መንግስት maybe በመውደቁ ማንኛውም ነገር መቼም የራሱ የሆነ side effect አለዋል። አንደኛው side effect ይሄ ነው። ግዛቷ already አደጋ ውስጥ ወድቋል። በተለይ የእስራኤል የሴኔት አባል የሆኑ አንድ ሰው በአንድ ከፈረንሳይ ቴሌቪዥን ጣቢያ ጋር ባደረጉት ቃለመጠይቅ እስራኤል ግዛቷን እስከ ደማስቆ ድረስ የማስፋፋት እቅድ እንዳላት ሁሉ ተናግረዋል። አንቺ ቅድም እንዳልሽው ወደ ደማስቆ ሁሉ እየተቃረቡ እንደሆነ ነው እየተወራ ያለው። እና እስራኤል maybe ከዚህ በፊት አድርጋው በተለይ በ6 ቀኑ ጦርነት፣ በዮም ኪፑር ጦርነት ምናምን አካባቢ የጎላን Heights ን ሙሉ ለሙሉ ወይም ደግሞ የጎላን ኮረብታስ የሚባሉትን እነሱ ሙሉ ለሙሉ ተቆጣጥራ ነበር። ከዛ በኋላ ነው buffer zone ተዘጋጅቶ በመካከላቸው ሁለቱም ወታደሮቻቸው ያራርቀው በዛ buffer zone ውስጥ ምንም አይነት ወታደራዊ እንቅስቃሴ ላለማድረግ ስምምነት ላይ ደርሰው ያ ነገር የተቋጨው ማለት ነው። አሁን እስራኤል ያንን ድንበር ተሻግራ መጥታለች። አሁን ያንን buffer zone ብቻ አይደለም ያለፈችው፣ buffer zone ኑን ከጀርባዋ ትታ ወደ ሶሪያ ግዛት ውስጥ ዘልቃ ገብታለች። ስለዚህ ይሄ ሁሉ ነገር ስናየው ይሄ የዚህ በሶሪያ ውስጥ የተፈጠረው ጦርነት side effect ነው። የ army ው መዳከም የጦርነቱ side effect ነው። የበሽር አልአሳድ መንግስት መወገዱ በራሱ one step forward ነው ለሶሪያ ህዝብ። ምክንያቱም በከፍተኛ ቁጥር ያላቸው የሶሪያ ስደተኞች ከቱርክም ከተለያዩ አካባቢዎች አሁን ወደ አካባቢያቸው የመመለስ እንቅስቃሴ እያደረጉ ነው። ግን ዘላቂ የሆነ መፍትሄ ሊመጣ የሚችለው እነዚህ ተዋጊ ኃይሎች ተሰባስበው የተረጋጋ መንግስት መፍጠር የሚችሉበት ሁኔታ ካለ maybe ለሶሪያ ጉዳይ ሊመጣ ይችላል ማለት ነው።
ጥሩ፣ እንግዲህ የሚሆነውን ነገር በጋራ እናያለን። የሩሲያ መንግስትም የኢራን መንግስትም አሁን ከመጡ ኃይሎች ጋር ንግግር እንደጀመሩም ደግሞ አይተናል። በተለይ ደግሞ ሩሲያ የባህር ኃይሏ ላይ ጥቃት እንዳይፈጸም በእነዚህ አማጺ ቡድኖች ከነዚህ ኃይሎች ጋር ተነጋግራለች የሚል ነገር አይተናል። የኢራን መንግስትም እንግዲህ ከነዚሁ ኃይሎች ጋር ሲነጋገር ነበር። በተቃራኒው ደግሞ እንግዲህ እነዚህ ሁለቱ ሀገራት የበሽር አልአሳድን መንግስት ሲረዱ የነበሩ ኃይላት ናቸው እና በእኛ ሀገር context ስናየው ትንሽ ትናንት እንዲህ ነበር እንዲህ ነበር ይባላል፣ ብዙ ጊዜ ትችትን ያስከትላል። ነገር ግን ይሄ ዓለም አቀፍ አሰራር መሆኑንም በዚህ ውስጥ አንድ ያየንበት መንገድ ነው። የትኛውንም መንግስት ብትደግፍ ቀጣይ ከሚመጣውም ጋር አብረ መስራት እንደሚቻል ነው። ወደ እኛ ሀገር ደግሞ እናምጣው እስቲ። የእኛ ሀገር ሚዲያዎችም ደግሞ በተለያየ መልኩ ነው እየገለጹት ያሉት የአሳድን መውደቅ። ከዛ በኋላ ደግሞ ከኛ ሀገር ጋር ከኛ ሀገር ፖለቲካ ጋር እያያያዙ በሰፊው የሚናገሩ ኃይሎችም አሉና በተለይ ደግሞ አሁን አንድ እንደ መወያያ ነጥብ እኛም ዛሬ የምናነሳው የበሽር አልአሳድ army ከ Middle East በአቅምም ከግብፅ ቀጥሎ ሁለተኛው army ነው። ሁሉን ነገር የታጠቀ የሚፈራ የሚከበር army ነበረ። ይህንን army ነው እንግዲህ የአማጺ ቡድኑ በ13 ዓመት ታግሎ ጊዜ ጠብቆ በ12 ቀን ውስጥ ድምጥማጡን አጥፍቶ የሶሪያን ከተሞች የተቆጣጠረው፣ የበሽር አልአሳድን መንግስት የገረሰሰው የሚሉ ነገሮች አሉ። በመጀመሪያ የሶሪያ army እነዚህ የኛ ሀገር ሚዲያዎች እንደሚሉት ነበረ?
ትልቁ ችግር maybe በ definition ካልተሳሳቱ በስተቀር Middle East ማለት ማን ነው ነው? መካከለኛው ምስራቅ ሲባል እነማንን ያካትታል ከተባለ almost ወደ 15 ሀገራት አካባቢ መሰለኝ መካከለኛው ምስራቅ ውስጥ ያሉት 15 16 ሀገራት ካልተሳሳትኩ፣ እነዚህም በደረጃ ያስቀምጣሉ። ለምሳሌ Global Fire Power የሚባል በዓለም አቀፍ ደረጃ ለተለያዩ ሀገራት የ military አቅማቸውን ደረጃ የሚያወጣ ተቋም አለ። ለአፍሪካም ያወጣል። የኢትዮጵያ አሁን ለምሳሌ reliable የሆነ military አቅሟን ወይም ደግሞ ሊያስማማ የሚችል ተብሎ የሚቀርበው በ Global Fire Power ተብሎ በተዘጋጀ እንትን ነው። Fire Power Index አለ፣ index ተቀምጦለታል። ስለዚህ የኢትዮጵያን army strength ኡን፣ የመከላከያ አቅሟን፣ capability ዋን ሁሉ ነገር እዛ ላይ ማግኘት ይቻላል። እና በምን መስፈርት ከግብፅ ቀጥሎ እንዳሉ አይገባኝም። ምክንያቱም Middle East ስንል ቱርክ አለች፣ Middle East ስንል ኢራን አለች፣ Middle East ስንል እነ ኢራቅ እነ እስራኤል አሉ፣ እነ ሳውዲ አረቢያ አሉ፣ እነ UAE አሉ፣ እነ ካታር አሉ፣ እነ ኩዌት አሉ፣ እነ ኦማን፣ እነ ጆርዳን፣ እነ ሊባኖስ፣ እነዚህ ሁሉ ማለት ነው። ስለዚህ ከ Middle East ሁለተኛ የሆነ army ነው ሲባል፣ ከ Egypt ቀጥሎ ሁለተኛው army የሲሪያ army ነው ሲባል፣ በዚህ ዘመን መረጃ ባለበት ዘመን simple simple Google አድርጎ ሰው የሲሪያ army ምንድን ነው? እኔ እስከማውቀው ድረስ በቀጠናው almost ወደ ስምንተኛ ዘጠነኛ አካባቢ ያለ army ነው። ከአስራ ምናምን ከ15 ሀገራት almost ስምንተኛ ዘጠነኛ ላይ ያለ army ነው እና ከሱ ፊት ብዙ ሀገሮች አሉ። አሁን አንቺ አሉ ያልሻቸው ሰዎች እንዳመጡት መረጃ ግብፅም leading አይደለችም። በ Middle East ውስጥ ሶስተኛ አራተኛ አካባቢ ያለች ሀገር ነች። ቱርክ አሉ፣ ኢራን አለ፣ ከዛ ግብፅ ትመጣለች፣ ከዛ እስራኤል፣ ከዛ ሳውዲ አረቢያ፣ ከዛ ኢራቅ፣ ከዛ UAE ብሎ ነው እንግዲህ ሲሪያ ጋር የሚደርሰው። ስለዚህ የተሳሳተው መረጃ አንደኛው ይሄ ነው። ምክንያቱም ማንኛውም ሰው በ military ሀገራት ያላቸውን አቅም ለማወቅ ከፈለገ Global Fire Power website ላይ ገብቶ የሀገራቱ ስም፣ የዓለም ላይ ያሉ ሀገራት እያንዳንዳቸው ደረጃ ወጥቶላቸው ተቀምጧል። ከአፍሪካ እንዴት ነው፣ ከዓለም እንዴት ነው የሚለው ሁሉ ነገር ተቀምጧል እዛ ላይ። አንዳንዴ ለግል interest fact ኦችን twist ማድረግ፣ ምክንያቱም this time አሁን እያደረግን ያለ ነው just as a fact check ነው እየሰራን ያለ ነው ማለት ነው። በቃ የውሸት የግል interest ን በሚደግፍ ደረጃ ያሉ መረጃዎችን ያሉ statistics ኦችን alter እያደረግሽ ማቅረብ ስህተት ነው። ምክንያቱም አሁን መረጃ ሁሉም ሰው just እጁ ላይ አለ። ጉግል አድርጎ በኢንተርኔት ዘመን ላይ ቀላል ሆኗል መረጃ ዛሬ ማግኘት። ስለዚህ አንደኛው በዛ በኩል ስህተት ነው። ሁለተኛው ከ2011 ጀምሮ እስከ 2024 እስከ በሽር አልአሳድ መንግስት እስከወደቀበት ጊዜ ድረስ ላለፉት 13 ዓመታት የበሽር አልአሳድ መንግስት እንዴት ነው የቀጠለው? ይህንንም fact ም violate ያደርጋል። የበሽር አልአሳድ መንግስት ባለፈው ፕሮግራማችን ላይ እንዳልነው በሀገራትና በወታደሮች ወሳንሳ ሸክም የኖቀው 13 ዓመታትን የቆየ መንግስት ነው።
ከዚህ ጋር ካነሳ ካይቀር እንዲሁም በሚዲያ ውይይት ካየናቸው ግድፈቶች አንዱ በተለይ ደግሞ የኢትዮጵያ መንግስት ጋር የማያያዝ ነገሮች ናቸው አብዛኛው ሚዲያዎች ላይ እያየናቸው ያለ ነው። አንደኛ የበሽር አልአሳድ መንግስት ከሩሲያ ጋር፣ ከኢራን ጋር እና እንዲሁም ከሄዝቦላ ኃይሎች ጋር ከፍተኛ ድጋፍ እንደነበረው በእነሱ ትከሻ ነበረ እስካሁን ድረስ የቆየው የሚል ነጥብ ያነሱና መለስ ብሎ ወደኛ ሀገር ያመጡታል። የኢትዮጵያ መንግስት ግን አሁን የሚሉት በግለሰብ ደረጃ እነሱ ስለሚጠሩት እኛ እንደ መንግስት እንጥራው። የኢትዮጵያ መንግስት የውጭም የውስጥም ድጋፍ የለውም፣ ስለዚህ እሱን መጣል ቀላል ነው የሚል ነጥብ ይነሳል። ትላንትና በቱርክ ድሮን፣ በኤሚሬቶች ድሮን ተደብድበናል የሚሉ ናቸው በብዛት ይህንን ነጥብ የሚያነሱት። ትላንትና የውጭ ድጋፍ አለው፣ በውጭ ኃይል ደብድቦኛል፣ ጨፍጭፎኛል ያልከውን መንግስት ዛሬ እዚህ ጋር የውጭ ኃይል ድጋፍ የለውም፣ ስለዚህ እሱን መጣል ቀላል ነው። ሊያነጻጽሩ የሚፈልጉበትን መንገድ ያው አንተም እንዳነሳኸው የበሽር አልአሳድ army ከፍተኛ ጥንካሬ የነበረው የሚፈራ የሚከበር army ነው። የእኛን ደግሞ ወደ ሀገር ውስጥ በመምጣት በማሳነስ ይሄ ለአንተ ትንሽ ነው፣ ስለዚህ ያን ያህልም ጊዜ አይፈጅብህም ነው እንግዲህ እየተዋጋ ላለው ኃይል ትልቁ point። ይሄ ነገር ሁለቱ አይማታም። እዚህ ትናንትና የውጭ ድጋፍ አለው፣ በውጭ ድሮን ተደብድቤ ያለው ብለህ ዛሬ ደግሞ የውስጥም የውጭም ድጋፍ የለውም ይሄ መንግስት የሚል ነጥብ ከአልአሳድ ጋር አያይዞ ማንሳት ነገር አለ።
በመሀይም ድፍረት ካላደረግሽው በስተቀር ማንም ዓለም አቀፍ ሁናቴዎችን ላይ ንባብ ያለው ሰው የበሽር አልአሳድ መንግስት ላለፉት 13 ዓመታት በ ICU ይሄ immediate care unit ውስጥ የገባ፣ በራሻና በኢራን መንግስታት ድጋፍ የቆመ army እንደነበር ማንም ሰው አይክድም። የበሽር አልአሳድ መንግስት 13ቱን ዓመት የቆየው የአየር የበላይነቱን የወሰደው በራሻ ድጋፍ ነው። የሚሳኤልና የተተኳሽ የበላይነቱን የወሰደው በኢራን ድጋፍ ነው። የእግረኛ ሰራዊት የበላይነቱን የወሰደው ደግሞ በራሻው ዋግነር እና በሂዝቦላ ተዋጊዎች ነው የእግረኛ ውጊያውን የበላይነት የወሰደው። ይሄ መሬት ላይ ያለ ሀቅ የነበረ ሀቅ ነው።
ይሄንን ጦርነት የኢራን መከላከያ ሰራዊት የተሸነፈበት ምክንያት እና የበሽር አልአሳድ መንግስት ለአንዴና ለመጨረሻ ጊዜ የተወገደበት ምክንያት ሁለት ምክንያት አቅርበናል። አንደኛው ራሻ ሙሉ ለሙሉ ትኩረቷን በዩክሬን ላይ ማድረጓ እና በአካባቢው የነበራትን የ military አቅም እየሳበች ወደ ዩክሬን ጦርነት መውሰዷ። ምክንያቱም ማንም ሰው ሊያግዝሽ የሚችለው የራሱ ህልውና አደጋ ውስጥ ወድቆ ባለበት ሁኔታ ላይ አይደለም። ራሻ ዛሬ የራሷ ህልውና አደጋ ውስጥ ነው ያለው። ዓለም አቀፍ ጦርነት ውስጥ እየተሳተፈች ያለችበት ሁኔታ ነው ያለው። ግዛቷ በወራሪዎች የተያዘበት ሁኔታ ላይ ነው ያለችው። ማለት የራሻ ግዛት በዩክሬን ወታደሮች ተይዟል። ዛሬም ድረስ በራሻ ግዛት ውስጥ ዩክሬኖች አሉ፣ የዩክሬን ወታደሮች አሉ። ራሻ ዛሬ የደህንነት ዋስትናዋን ለማረጋገጥ ዓለም አቀፍ ውጊያ ውስጥ ነው ያለችው ከኔቶ ጋር ማለት ይቻላል። በዚህ ሁኔታ ውስጥ ባለችበት ሁኔታ የራሷን ወታደራዊ አቅሞች እየሳበች ወደዚህ ግንባር ወስዳለች። ስለዚህ የአየር የበላይነት የነበረው የበሽር አልአሳድ መንግስት በራሻ ድጋፍ ስለነበረ ይሄ የአየር የበላይነቱ ቆሟል። በተደጋጋሚ የሚነሳው የአሌፖን አማጽያኑ ከተቆጣጠሩ በኋላ፣ ያንን የአሌፖ ላይ ከተቆጣጠሩ በኋላ የራሻ መንግስት ከፍተኛ የሆነ ድብደባዎችን አድርጎ ለማስቆም ሙከራ አድርጓል የሚል እንትናል። በአንድና በሁለት ጀቶች እየተሯሯጥሽ የምታደርገው ድብደባና ሙሉ ለሙሉ focus አድርገሽ የምታደርገው ድብደባን ከራሻ መንግስት ይጠበቅ የነበረው አይነት ድብደባ ወይም ደግሞ ላለፉት 10 ምናምን ዓመታት ስታደርግ የነበረውን አይነት እርምጃ አልወሰደችም። ራሻ ያልወሰደችው ሙሉ ለሙሉ የፕሬዚደንት ፑቲን መንግስት ትኩረቱን ዩክሬን ላይ ስላደረገ ነው። ሁለተኛው ምክንያት ደግሞ ሂዝቦላ ላይ እስራኤል የወሰደችው ማጥቃት ነው። በከፍተኛ ደረጃ ሂዝቦላ አቅሙን አጥቷል። ወታደራዊ አቅሙ፣ የተተኳሽ አቅሙን ከ50% በላይ አጥቷል። Political and military leadership ኡ ሙሉ ለሙሉ በሚባል ደረጃ አጥቷል። እስራኤል ሂዝቦላ ላይ የወሰደችው እርምጃ ደግሞ በከፍተኛ ደረጃ ኢራንን ተጋላጭ አድርጓታል። ኢራን አሁን ትኩረቷ ሙሉ ለሙሉ ማለት በሚቻል ደረጃ አይኗን የማትነቅለው ከእስራኤል ላይ ነው። ስለዚህ እነዚህ ሁለት ምክንያቶች የኢራን መንግስትንና የራሻ መንግስትን ትኩረት አጥቷል የበሽር አልአሳድ መንግስት። Then the last thing የራሻ መንግስት offer ሊያደርግ የሚችለው ለበሽር አልአሳድ መንግስት ወታደራዊ offer አልነበረም። The last thing ለበሽር አልአሳድ መንግስት የራሻ መንግስት offer ያደረገው የጥገኝነት ጥያቄ መልስ መስጠት ነው። በቃ ወደኛ ናና ተጠጋ። ምክንያቱም ካንት ሴቭ ሂዝቦላ በዛ ደረጃ መዳከም፣ ዋግነር ከፕሪጎዥን ሞት በኋላ በከፍተኛ ደረጃ መዳከም፣ ሂዝቦላ በዛ ደረጃ መዳከም፣ ኢራን ትኩረቷን ወደ እስራኤል ላይ ማድረግ፣ እነዚህ ሁሉ የበሽር አልአሳድ መንግስትን አስወግደውታል። እነዚህ ሁሉ የበሽር አልአሳድ መንግስትን ተሸክመው የቆዩ ናቸው ላለፉት 10 ምናምን ዓመታት። ይሄ አንድ እውነት ነው። የበሽር አልአሳድ መንግስት ይዋጋ የነበረው የጸደዩን አብዮት በብዙ ሀገራት ላይ የፈጠረው መንገራገጭ ተቋቁሞ ማለፍ የቻለው በእነዚህ ድጋፍ ነው። እነዚህ ሰዎች የዛሬ 60 ዓመት የነበረውን ጥንካሬ አንስቶ ለማብራራት ይሞክራሉ። በጣም የሚፈራ army ነው። የበሽር አልአሳድ መንግስት እስከ ማውቀው ድረስ ሁለት ወይ ሶስት ውጊያዎች ላይ ተሳትፏል። ከእስራኤል ጋር በነበሩ ውጊያዎች Arab Israeli war ላይ የ6 ቀን ጦርነት የሚባል፣ ከዛ ደግሞ ዮም ኪፑር የሚባል ጦርነት ላይ፣ እነዚህ ላይ ተሳትፏል። አሸናፊ ኃይል ግን አልነበረም። እስራኤል በከፍተኛ ደረጃ የግዛት የሚባሉትን ከሶስቱም በዚህ ውጊያ ውስጥ ከተሳተፉ ከሶስቱም ከጆርዳን፣ ከሲሪያ እና ከግብፅ ላይ ሰናይ በረሃን ሙሉ ለሙሉ፣ ዌስት ባንክ ሙሉ ለሙሉ፣ ከሲሪያ ላይ ጎላን ሃይትስ የሚባለው የጎላን ኮረብታ ሙሉ ለሙሉ እስራኤል በሁለት እጥፍና በሶስት እጥፍ ያደገችው በዛ ምክንያት በዛ ወቅት ላይ ነበር። በተለያዩ ስምምነቶች ነው። በካምፕ ዴቪድ ስምምነት ይሄ በእስራኤል እና በግብፅ መካከል ድርድር ተደርጎ ነው የሰናይ በረሃን ሁሉ እስከ መልቀቅ የመጣችው። የሲሪያ መንግስት በእስራኤል የሚፈራ army አልነበረም፣ ኖሮትም አያውቅም። ምክንያቱም በጣም የተዳከሙ የእስራኤል ብርጌዶች ሳይቀሩ የጎላን ሃይትስን ለመያዝ ያደረገውን ጥረት፣ በዮም ኪፑር ጦርነት የሚባለው ያንን መሬት ለመያዝ ያደረገውን ጥረት በጣም በተዳከሙ ሁለትና ሶስት በሆኑ የእስራኤል ብርጌዶች ነበር ሲመከት የነበረው። ሁለት ደግሞ በዛሬ 60 ዓመት የነበረ army ን capability መሰረት አድርገሽ ዛሬ ያለ fact ን ለማስረዳት መሞከርም የታሪክ እስረኛ መሆን ነው። በቃ ትላንትና ውስጥ ራስሽን ለመደበቅ መሞከር። ወደ ኢትዮጵያ ስታመጪው ደግሞ የበሽር አልአሳድ መንግስት በሌሎች ሸክም የነበረ መንግስት ነው። የኢትዮጵያ መንግስት ግን በራሱ አቅም ያለ መንግስት ነው። የኢትዮጵያ መንግስት እየተዋጋ ያለው አንድ የውጭ ተዋጊ ኃይል የለው። Maybe አማጽያኑ ውስጣቸው ሊኖር ይችላል። የውጭ ዜግነት ያላቸው፣ የውጭ ስልጠና ያላቸው፣ የውጭ መንግስታት ድጋፍ ያላቸው፣ የውጭ ወታደሮችም እግራቸውን ተክለው እየተዋጉበት ያለ፣ የውጭ ዜጎች ሳይቀር እየተሳተፉበት ያለው ውጊያ ነው ይሄ ውጊያ። ስለዚህ የኢትዮጵያ መንግስት እያደረገ ያለው ውጊያ በራሱ አቅምና በራሱ አቅም የተወሰነ ነው። አንድ ሀገር ድሮን ሰጠች ሲባል አንድ ድሮን ሁለት ድሮን ልሰጥሽ ትችላለች። ከዛ በኋላ የምትዋጊባቸው አብዛኞቹ ነገሮች እየገዛች ነው የምትጠቀሚው። ወታደራዊ በላይነት እየወሰዱብሽ ያሉት ወታደሮች የኢትዮጵያ መንግስት ወታደሮች ናቸው። ትላንትና ሞቀልኝ ብለሽ ወጥተሽ አደባባይ ላይ እየወጣሽ አይ የኢትዮጵያ መንግስት እያሸነፈን ያለው፣ እየቀጠቀጠን ያለው፣ civilian ን እየገደለ ያለው በውጭ ኃይሎች ወታደራዊ ድጋፍ ነው፣ የውጭ መንግስታት በሚያደርጉለት ድጋፍ ነው፣ የፋይናንስም ሆነ የ military ቴክኖሎጂ ድጋፍ ነው እየገደለን ያለው። እኔ እስከማውቀው ድረስ ፋኖ የራሱን ክላሽ አምርቶ የሚዋጋ ኃይል አይደለም። የኢትዮጵያ መንግስትም የራሱን ክላሽ አምርቶ የሚዋጋ ኃይል አይደለም። ሙሉ ለሙሉ በሚባል ደረጃ የሚያመርተው ነገር ይኖረዋል፣ ግን ሙሉ ለሙሉ አይደለም። ሁላችንም በራሻ ክላሽንኮቭ መሳሪያ ላይ ጥገኛ ሆነን ነው የምንዋጋው። ከላይ ውጭ ወጥተሽ ገዝተሽ የምታመጪው መሳሪያ ገዝተሽ ካመጣሽበት ሀገር ላይ ጥገኛ አያደርግሽም። ስለዚህ መሰረታዊው ነገር ምንድነው? ማንኛውም ሀገር ዛሬ ላይ ባለ fact እንየው ከተባለ የኢትዮጵያ መንግስት የሚያደርገው ውጊያና የሲሪያ መንግስት ያደረገው ውጊያ በፍጹም የማይገናኙ፣ ሆድና ጀርባ የሆኑ፣ የሰማይና የምድር ያለ ርቀት ያላቸው ናቸው። ምክንያቱም ምንም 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 ሊዛመዱ የሚችሉ ነገር እንኳን የላቸው። የኢትዮጵያ መንግስት የታጠቃቸው መሳሪያዎች በራሱ በሀገር ሀብት በሀገር አቅም የተገዙ ናቸው። ማንኛውም ሀገር ዝም ብሎ ከመሬት እያነሳ አልሰጠሽም። እነዚህ የጦር መሳሪያዎች የኢትዮጵያ መንግስትን የማድረግ አቅም ጨምረዋል? አዎ ጨምረዋል። ዛሬ ላይ መተሽ አይ የኢትዮጵያ መንግስት አንድም የውጭ መንግስት ድጋፍ የለውም ብለሽ ስታወሪ ደግሞ በፊት ስትቀባጥረው የነበረውን ነገር disprove እያደረግሽ ትመጫለሽ ማለት ነው ራስሽ።
ሌላኛው በሚዲያዎች ከሚራገበው ጉዳይ ደግሞ ያው እንግዲህ የመከላከያ ሰራዊቱ ነው። የመከላከያ ሰራዊቱን በተደጋጋሚ በዚህ ጉዳይ ላይ አንስተነዋል። የኢትዮጵያን መንግስት ለመጣል 12 ቀን ሳይሆን 12 ሰዓት በቂያችን ነው። ለዚህ ደግሞ መተባበር አለብን፣ በጋራ መቆም አለብን። ምክንያቱም መከላከያውን አከርካሪውን ከመታ ነው የኢትዮጵያ መንግስት መጣል የ12 ሰዓት ስራ ነው ይባላል። ከዚህ ቀደም ደግሞ እንዳየነው መከላከያው አከርካሪው ተመቶ ተበትኖ የለም በሚባል ደረጃ ነው የሚወያዩበትም የሚነጋገሩበትም። እስካሁንም መከላከያ ሰራዊቱ የለም ነው የሚባለው። እንግዲህ እነሱ ከበረሃም እንደሚሰሩ አናውቅም። በበቀደሙ ውይይታችንም በደንብ አንስተነዋል። በአንድ በኩል መከላከያውን አጥፍቼ አቅመቢስ አድርጌዋለሁ ብለህ ከራስ አልፈህ ለኤርትራ ቃል ገብተሃል። የኢትዮጵያ መከላከያ ሰራዊት ከዚህ በኋላ መጥቶ አንተ ላይ ጥቃት የሚፈጽምበት አቅም የለውም ብለህ ቃል ገብተህ ተነስተህ በራስህ ትግል ውስጥም ወደ ሀገር ውስጥ ደግሞ ጎትተህ አምጥተህ መከላከያውን በትኛለሁ፣ ደምስሻለሁ፣ ከጥቅም ውጭ አድርጌዋለሁ እያልክ እንደዚህ አይነት ሁኔታዎች አንዳንድ ጊዜ ግር ነው የሚሉት እና ብዙ ደግሞ ይሄንን የሚቀበል ኃይል አለ። ሰዎችን ማደናገር ነው የሚሆነው። በተለይ ደግሞ አብዛኛው የኛ ሕዝብ social media ው ላይ ያለው ብዙ know-how የለውም፣ እንደምታውቀው ነው። ማን አለው ነው፣ አንተ ስትለው ትክክል ነው፣ ሌላው ሲለው ስህተት የሚሆነው በደጋፊ አይን ነው እና እንደዚህ አይነት ነገሮች ህዝብን ለማነሳሳት ይጠቅማሉ ወይ? ለፕሮፓጋንዳ ይሰራሉ ወይ? ትላንት የለም ያልከውን ኃይል አከርካሪው እንዳልተመታ ደግሞ እዚህ ጋር እያመንክ መምጣት ምንድን ነው?
ዋናው መሰረታዊ ነገር ምን መሰለሽ፣ ማለት ሀፍረት ቦታ ስለሌለው እዚህ ሀገር ላይ ሁሉም ሰው ቅድም እንዳልኩት በመሀይም ድፍረት እየተነሳ የፈለገውን ነገር ማለት ይችላል። ግን ትልቁ ሀቅ መሬት ላይ ያለው ሀቅ ምንድን ነው? ነገ መጥተው እነዚህ ሰዎች ይሄም ስትራቴጂ ነው ይላሉ። ህዝብን ማደናገር፣ ህዝብን መዋሸት ስትራቴጂ ነው ይላሉ። የኢትዮጵያ መንግስት already አሁን እየተዋጋ ያለበት ሁኔታ፣ አሁን ባለው የመዋጋት አቅም ጠቅላይ ሚኒስትሩ በባለፈው ንግግራቸው እንዳሉት በአጭር ጊዜ ውስጥ ማሸነፍ አይችሉም፣ በሺህ ዓመታትም ማሸነፍ አይችሉም ያሉት እውነት ነው። መከላከያው አሁን ባለው አቅም፣ ተዋጊ ኃይሎቹ አሁን እያደረጉ ያሉት ነገር፣ ምክንያቱም mission ኑ ማሸነፍ አይደለም። ምክንያቱም እኔ አሁንም እያልኩ ያለሁት የኢትዮጵያ መንግስት ይሄንን ጦርነት ሙሉ ለሙሉ ላያሸንፍ ይችላል ብለን እንኳን ብንወስድ በእርግጠኝነት ግን አያሸንፍም ብዬ ማለት ምክንያቱም it's too strong to be defeated። ይሄን ለመሸነፍ በጣም ጠንካራ የሆነ መንግስት ነው። በጣም ጠንካራ የሆነ army ነው። ለመሸነፍ ጠንካራ army ነው ሲባል ማሸነፍ ይችላል ማለት ላይሆን ይችላል። ይሄ ጦርነት ለሺህ ዓመታትም ለ10,000 ዓመታትም ሊቀጥል ይችላል። ለ100 ዓመታትም ሊቀጥል ይችላል። ለ10 ዓመትም ሊቀጥል ይችላል። ለ5 ለ2 ምናምን ዓመታትም ሊቀጥል ይችላል። ግን ሊያሸንፉት ይችላሉ ወይ? Then ደግሞ ማሸነፍ የነሱ የጦርነት target ነው ወይ ብዬ ካሰብኩ እኔ ማሸነፍ የጦርነቱ target አይደለም። የኢትዮጵያ መንግስትን የኢትዮጵያ መከላከያ ሰራዊትን በተራዘመ ጦርነት ውስጥ በመክተት የጦርነት capability ውን መንሳት፣ የመዋጋት አቅሙን ማድቀቅ፣ ከዛ ዓለም አቀፍ ተጋላጭነቱን መጨመር ነው እቅዱ፣ ማሸነፍ አይደለም። ምክንያቱም it's too way far።
በጣም ረጅም ርቀት ነው። መሸነፍ የሚባለው ነገር በጣም ከረጅም ርቀት በኋላ ሊመጣ የሚችል ነገር ነው። ማሸነፍ የሚያስቡ ቢሆን ኖሮ በእርግጠኝነት ጦርነቱ ይቆም ነበር። ምክንያቱም እንደማያሸንፉ ለመረዳት በጣም ቀላል ነገር ነው። ግን ማሸነፍ አይደለም ዓላማው። ይሄ ጦርነትን የፋኖ ኃይሎች ይህንን ጦርነት እያደረጉ ያለበት ሁኔታ ለማሸነፍ ነው ብዬ አላምንም። የኢትዮጵያ መንግስትም የሚሸነፍበት ምንም አይነት በቂ ምክንያት የለም። ስለዚህ ዋናው ነገር የጦርነቱ ዓላማን መረዳት ነው። የጦርነቱ ዓላማ የአማራ ህዝብ interest የሚባል፣ የአማራ ህዝብ ጥያቄ የሚባል፣ የአማራ ህዝብ ህልውና የሚባል አይደለም። የጦርነቱ ዓላማ ኢትዮጵያ የምትባል ሀገርን፣ የኢትዮጵያ መንግስትን vulnerability ተጋላጭነት መጨመር ነው። ተጋላጭነት እንዴት ይጨምራል ከተባለ በጣም በረዥም በተራዘመ ጦርነት ለ13 ዓመታት ሶሪያ የጦር መሳሪያ መሞከሪያ ነበረች። የማንም የ biological እና የ chemical weapon ኦች ያልተሞከሩባት የጦር መሳሪያ የለም። ሶሪያ ውስጥ ጥቅም ላይ ያልዋለ የጦር መሳሪያ የለም። ማንኛውም የፖለቲካ interest በመካከለኛው ምስራቅ ውስጥ የፖለቲካ interest አለኝ የሚል እግሩን የሚተክለው ሶሪያ ውስጥ ነው። ምክንያቱም አንድ ሶሪያ በምትባል ሀገር ውስጥ ዳርና ዳር ያሉት ራሻና United States of America የራሳቸውን interest መሬት አስይዘው ይዋጋሉ። ኩርዶች በሽር አልአሳድ ይዋጉ ነበር። በማን እየተደገፉ? በአሜሪካ። Free Syrian Army ወይም ደግሞ ይሄ HTS የተባለው ኃይል ደግሞ በቱርክ እየተደገፈ ነው። ይሄንን ነው ኢትዮጵያ ውስጥ ማምጣት የሚፈልጉት። በተደጋጋሚ ጊዜ አብይ እንደ በሽር አልአሳድ አርግቶ picture ለማድረግ ሲሞከር እየተባለ ያለው ኢትዮጵያ እንደ ሶሪያ እናድርጋት ነው። ኢትዮጵያ እንደ ሶሪያ የምትሆነው ምንድን ነው? ሶሪያ ምንድን ነው ዛሬ? ሶሪያ በዚህ ጦርነት ውስጥ ምንድን ነው ያተረፈችው ከተባለ ተጋላጭነት። ለ13 ዓመታት መሬት ላይ ሲጓተት የነበረ ውጊያ፣ ለ13 ዓመታት ሙሉ ሶሪያ ውስጥ የነበረ ውጊያ የፈጠረው ትልቁ ነገር vulnerability ነው። አሁን የሶሪያ ግዛታዊ አንድነት የሚባል፣ የሶሪያ ሉዓላዊነት የሚባል ባለፉት 13 ዓመት አልነበረም። ማንም የበሽር አልአሳድን መንግስት አስፈቅዳ እንኳን አይደለም እስራኤል ስትደበድብ የነበረችው፣ የራሽያ መንግስትን ነው እያሳወቀች ስትደበድብ የነበረው። ይሄንን ነው ኢትዮጵያ ውስጥ ማምጣት የሚፈልጉት፣ የኢትዮጵያን vulnerability መጨመር፣ የኢትዮጵያን ተጋላጭነት መጨመር። ይሄ ስትራቴጂ ደግሞ የማን ስትራቴጂ ነው ነው? ይሄ ስትራቴጂ የማን ስትራቴጂ እንደሆነ ለማወቅ ብዙም ሩቅ አያስኬደንም። የግብፅ ሚዲያዎች የሚሰሩትን ፕሮፓጋንዳ ማየት በቂ ነው። የፋኖ ኃይሎች የአባይ ግድብን ለመቆጣጠር ተቃርበዋል ወይም ደግሞ ተቆጣጥረዋል እየተባለ ነው ግብፅ ላይ ሚዲያዎች እየሰሩ ያሉት።
ከዚሁ ጋር ሳትወጣ አንድ እዚህ ጋር በሰፊው ደግሞ ሌላኛው በሚዲያ ሽፋን እየተሰጠው ያለው ጉዳይ የሶሪያ መንግስት ከተወገደ በኋላ ቱርክና እስራኤል ወደ ሶሪያ ከተሞች መግባታቸውን ተከትሎ እኛስ ድል ካደረግን በኋላ ምንድን ነው የምናደርገው የሚለው ነገር ያሳስበናል ይሉና ምንድን ነው የሚሉት? ሶሪያውያን በገዛ እጃቸው ሀገራቸውን እያጡ ነው። ሀገርህን ካጣህ ደግሞ የማንም ቁማር ተጫዋች መጫወቻ ነው የምትሆነው የሚል ነገር ያነሳሉ። ሀገርን አሳልፎ በመስጠት፣ የሀገርን ብሔራዊ ጥቅም በመሸጥ ደግሞ እነዚሁ ሰዎች ከዚህ ቀደም አሁንም ቢሆን በተለይ ደግሞ ከኤርትራ መንግስት ጋር ያላቸውን ነገር የኢሳያስ ስም ኢትዮጵያ ውስጥ ሲነሳ ቀድመው ለመከላከል፣ ቀድመው ኢሳያስን protect ለማድረግ፣ ለእሳቸው ላይ የሚነሳውን ነገር defend ለማድረግ ደግሞ የሚሮጡት እነዚሁ ኃይሎች ናቸው። እነሱም የኢትዮጵያን ብሔራዊ ጥቅም አሳልፎ በመስጠት የሌሎች የውጭ ኃይሎች ተጋላጭ እንድትሆን እየሰሩ እያሉ ሶሪያኖችን ተጋላጭ እንዳይሆኑ፣ በገዛ እጃቸው ሌላ ነገር ውስጥ እንዳይገቡ ብሎ የመናገር ሞራሉ ኬት ይመጣል?
ለእኔ በሞራል መስፈርት እነዚህን ሰዎች መስፈር አንችልም። የሞራል ጉዳይ የላቸውም። ብዙ ጊዜ ከአንድ ወዳጄ ጋር ስናወራ አንዳንዴ እነዚህን ሰዎች የምንጠራበት አንድ ቃል አለ። አሳማ ብሔርተኞች ነው የምንላቸው። አሳማ ብሔርተኛ የሚባሉበት ምክንያት ምን መሰለሽ? አሳማ castrate ሲደረግ ወይም ደግሞ ሲኮላሽ the whole ይሄ testicle ኡ ተቆርጦ ነው የሚወጣው። ተቆርጦ አሳማውን testicle ኡን ለመቁረጥ ማደንዘዣ መርፌ ምናምን ምናምን መድኃኒት የሚባል ነገር የለም። ምግብ ፊት ለፊቱ ታስቀምጫለሽ። እሱ ምግቡን ሲበላ ያንን testicle ኡን ቆርጠሽ ትጥያለሽ። አሳማው ያ ምግብ ፊት ለፊቱ እስካለ ድረስ ምንም ነገር ስለዛ know-how የለውም፣ ስለመቆረጡም ጭምር። ያ ምግብ ሲያልቅ ነው ጩኸቱን የሚጀምረው። እነዚህ ሰዎች የአሳማ ብሔርተኝነት ባህሪ እያሳዩ እንደሆነ ትላንትና የት ነበሩ? ጠቅላይ ሚኒስትር አብይ እግር ስር የዛ መንግስት የሰርጉና ምላሹ ዘመን ላይ ቬሎ ያዥ ነበሩ። ከኋላ ሄደው ሲርመጠመጡ ነበረ። ምክንያቱም ፊት ለፊታቸው ምግብ አለ ብለው ስላሰቡ ነበር። Only thing ያ ምግብ አለ ብለው አስበው አለመኖሩን ሲረዱ ወይም ደግሞ የነበረው ምግብ ሲያልቅ ነው ጩኸት የተጀመረው። ይሄ ነው የአሳማ ብሔርተኛ የሚያደርጋቸው እነዚህ ሰዎች። እነዚህ ሰዎች ፊት ለፊታቸው የሆነ ነገር እስከሰጠሻቸው ድረስ የፈለገውን part ኣቸውን ቆርጠሽ ብትወስጂ ደንታቸው አይደለም።
ለግብፅ መንግስት ግድቡን እንደምንም አድርገን አሳልፈን ለመስጠትም ይስማማሉ። ለኤርትራ መንግስት የኢትዮጵያ ሉዓላዊነት የሚባል ነገርን አሳልፎ ለመስጠት ይስማማሉ። As far as ምግብ ፊት ለፊታቸው እስካለ ድረስ። ምግብ metaphor ያው ለማንኛውም የነዚህ ሰዎች፣ ምክንያቱም ይሄ ከዚህ በተደጋጋሚ ጊዜ የምንጠቅሰው አላለም፣ ባንዳ ማለት ትልቅ ሆድና ትንሽ ጭንቅላት ያለው ነው። የዛች ትንሽዬ ጭንቅላት ትልቁ ሀሳቧ ያንን ሆድ መሙላት ነው የሚባለው። ይህንን የሚያረጋግጡ ሰዎች ናቸው። ምክንያቱም በምንም አይነት ሞራል የሲሪያ ጦርነትን፣ የሲሪያ አማጽያን ያደረጉት ጦርነት የሲሪያን ተጋላጭነት በምንም ያህል መጠን እንደጨመረው እነዚህ ሰዎች እየተናገሩ ምን እያደረጉ ነው ግን ይህንን የሚናገሩት ከተባለ ደግሞ የኢትዮጵያን ተጋላጭነት እየጨመሩ ዛሬ ለኢትዮጵያ ሲሉ ከሚያደርጉት በላይ በብዙ እጥፍ የኢትዮጵያ ሕዝብ ከሊቅ እስከ ደቂቅ ድረስ፣ ከደሃ እስከ ሀብታም ድረስ ያለውን ጥሪት አሟጦ እየገነባ ያለውን ግድብ ሳይቀር ለኤርትራ መንግስት ወገንኩ እኮ ስትይ ማለት ነው። ለኤርትራ መንግስት ወገንኩ እኮ ስትይ የኤርትራ መንግስት ምንድን ነው በባለፈው የፕሬዚደንት ኢሳያስ interview ላይ ፕሬዚደንት ኢሳያስ የተናገሩት የኢትዮጵያ ህዳሴ ግድብን እንደ ምንድን ነው picture ሲስሉት የነበረው? አላስፈላጊና የግብፅን መንግስት ለመጉዳት የተደረገ ነው። Is that ከኤርትራ መንግስት ጋር ለመስራት ከዚህ አይነት አስተሳሰብ ጋር መታረቅ አለብሽ። ከድንቁርናቸው ጋር ታርቀው እንደሚኖሩ፣ ከድንቁርናቸው ጋር ተስማምተው እንደሚኖሩ ከዚህ የኢሳያስ መንግስት ድንቁርና ጋር መታረቅ ያስፈልጋል፣ መስማማት ያስፈልጋል። ስለዚህ እነዚህ ሰዎች የትኛውንም አካላቸውን ብትቆርጭ የግል ጥቅማቸውን እስካስጠበቅሽ ድረስ፣ የግል ፍላጎታቸውን እስካስጠበቅሽ ድረስ ኢትዮጵያ እንደ ሲሪያ እንደ ደመራ ብትነድ ደንታቸው አይደለም። የኢትዮጵያ ተጋላጭነት የእነሱ issue አይደለም። የኢትዮጵያ ብሔራዊ ጥቅም issue ኣቸው አይደለም። የኢትዮጵያ ፍላጎት የሚባል ነገር issue ኣቸው አይደለም። የኢትዮጵያ ዳር ድንበር የሚባል፣ የኢትዮጵያ ግዛታዊ አንድነት የሚባል፣ የኢትዮጵያ መንግስት የሚባል ለእነሱ ደንታቸው አይደለም። ማንም የአማራ ውስጥ ያለ ኃይል ሊያቆም የሚገባው የአማራ interest አይደለም ይሄ ጦርነት። ምክንያቱም የአማራ ህዝብ ከየትኛውም ጊዜ በላይ ለመከራ ተዳርጓል ከተባለ ይሄ ጦርነት ነው ያመጣው ያን መከራ። ይሄ ጦርነት ነው የ civilian እልቂት። በተደጋጋሚ ጊዜ እኛ ማንክዳቸው ሀቆች አሉ። ምክንያቱም በጦርነት ውስጥ ሊካዱ ማይችሉ ጦርነት 101 የሚባል አለ አይደለም። በቃ ጦርነት ሲጀምር ገና የጦርነት የትንሹ እውቀት፣ basic እውቀት የሚባለው ጦርነት civilian ን ይጎዳል፣ ይገላል፣ መሰረተ ልማት ያወድማል። ይሄ ጦርነቱ ከመጀመሩ በፊት የሚታወቅ ነገር ነው። የአማራ ህዝብ ለዚህ ተጋልጧል። ስለዚህ እነዚህ ሰዎች የአማራ ህዝብን ውድመት፣ የአማራ ህዝብን እልቂት፣ የአማራ መሰረተ ልማትን ውድመት፣ የንግድ መስተጓጎል፣ የመሰረተ ልማቶች፣ የትምህርት ቤት፣ የጤና ተቋማት፣ የምናምን ምናምን ውድመት አያሳስባቸው። ከዚህ በላይ አማራ ጠላትነት የለም። ባለፈውም በተደጋጋሚ ብለናል። ህፃናት እንኳን ክትባት የማያገኙበት ሁኔታ እኮ ነው የፈጠሩት። ህፃናት ትምህርት ቤት የማይሄዱበት ሁኔታ እኮ ነው የፈጠሩት። እንዴት አድርገሽ ነው ይህንን አማራ ወዳድ የሆነ ኃይል ነው ልንለው የምንችለው? እንዴት ነው civilian ኦችን እየጨፈጨፉ ያሉት? እያንዳንዷ የሚያነሷቸው ነገሮችን እንያቸው እስኪ። እያንዳንዱ civilian ኦችን እንደ human shield እየተጠቀምሽ፣ እንደ ሰብአዊ ጋሻ እየተጠቀምሽ ማለት ነው። አይደለም እንደ እየሆነ ያለው? ህፃናት በሚበዙበት አካባቢ አይደለም እንደ ፋኖ እየተንቀሳቀሰ ውጊያ እያደረገ ያለው? Then እነሱ በሚሞቱበት ሰዓት ላይ ህፃናቶችን ገደለ ብለሽ ሙሾ ልታወርጂ ደግሞ ትመጫለሽ። ይሄ የአልቃይዳ ባህሪ፣ የአልሸባብ ባህሪ፣ የአይኤስ ባህሪ ነው። ህዝባዊ መሰረተ ልማቶች ውስጥ፣ በ civilian መኖሪያ ቤቶች ውስጥ፣ በ civilian የትራንስፖርት መንቀሳቀሻዎች ውስጥ በመንቀሳቀስ civilian ን ለአደጋ ማጋለጥ፣ መሰረተ ልማትን ይሄ ነው አማራ ጠልነት። ከዚህ በላይ አማራ ጠልነት የቱ ጋር ነው ፈልገሽ የምታገኙ ኢትዮጵያ ውስጥ? ስለዚህ ይሄንን የአማራን ህዝብ ላይ ያላቸውን ጥላቻ ለማን interest ነው ይሄን ውጊያ የሚያደርጉት ታዲያ? ለአማራ ህዝብ በዚህ ደረጃ የሚጠሉት ከሆነ ከተባለ ይህን ውጊያ የሚያደርጉት የኢትዮጵያ መከላከያ ሰራዊትና የኢትዮጵያ መንግስትን የማድረግና የመከወን አቅሙን ለመንሳት ነው። በተራዘመ ጦርነት ውስጥ በመክተት መከላከያውን እንዲሰላች ለማድረግ ነው። ይሄ መሰላቸትስ ምንድን ነው የሚፈጥረው? የኢትዮጵያ ግዛታዊ አንድነት ጥያቄ ውስጥ። ምክንያቱም የኢሳያስ መንግስት በምንም አይነት መንገድ ቀጠናው ላይ ጉልበታም ሀገር እንዲኖር አይፈልግም። ስለዚህ ሌሎች ትናንሽ ሀገራት እንዲፈለፈሉ ነው የሚፈልገው። እሱ ቁልቁል ሊያያቸው የሚችል ድንክዬ ሀገራት እንዲፈጠሩ ማለት ነው። ስለዚህ ይሄንን achieve ለማድረግ የኢትዮጵያ ማዕከላዊ መንግስት መዳከም አለበት። የኢትዮጵያ መከላከያ ሰራዊት መዳከም አለበት። መሰላቸት አለበት። Then የመንደር ጎበዝ አለቃ እየተሰባሰበ እየተዋጋ የሆነች ግዛት እንትን እየከበበ ግዛት ሀገር ነው እያለ ሊወጣ ማለት ነው። ይሄን ነው ለመፍጠር እየተሞከረ ያለው። ይሄ ነው interest ኡ፣ የጦርነቱ interest ይሄ።
ጥሩ። እስቲ ከዚሁ የሲሪያ የመጨረሻ ጉዳያችን አድርገን ወደ ሌላኛው ሀገር ውስጥ እየተካሄዱ ያሉ ሌሎች ጉዳዮችን ከመጥቀሳችን በፊት አንድ ደግሞ በጣም በብዙዎች ዘንድም እንዲሁ መነጋገሪያ የነበረ ውይይት ነበረ። በተለይ ደግሞ የሲሪያ ኃይሎች አማጺ ቡድኖቹ የሶሪያ መንግስት ለመጣል አራት ኃይሎች ናቸው እንግዲህ በዚህ ጦርነት ውስጥ ተሳትፈው የአሳድን መንግስት የጣሉት። እነዚህ አራቱ የመጀመሪያው ዓላማቸው አሳድን መጣል ነበረ። አሳድ ከወደቁ በኋላ ግን ሁሉም የየራሳቸውን interest እያንጸባረቁ ነው ያሉት። እኛ የኢትዮጵያን መንግስት ለመጣል ኢትዮጵያ ውስጥ የሚንቀሳቀሱ ኃይሎች በጋራ መቆም አለብን። አንድ ላይ ሆነን ይህንን መንግስት ማስወገድ አለብን። ይህን መንግስት ካስወገድን በኋላ የየራሳችን የሆነውን ነገር አምጥተን አንድ ሀገር፣ አንድ ቋንቋ የሚናገር ሀገር መመስረት፣ ህገ መንግስቱን ንደን በራሳችን በሚመቸን መልኩ ደግሞ ህገ መንግስቱን ማዋቀር አለብን። ለዚህ በጋራ መስራት አለብን። በተለይ ደግሞ ይላሉ፣ አሁን እንደውም እኔ ደግሞ ትንሽ ግር ያለኝ ነገር ከዚህ ቀደም ብለናል። እንግዲህ የፋኖ ኃይሎች በዲያስፖራው ክንፍ ላይ ያሉት በተለይ ስለ ሌሎች ብሔር ብሔረሰቦች የሚያነሷቸውን ነገር እናያለን። ያው በዋናነት ኦሮሞን እንደ ጠላት አድርገው ብዙ ነገር ሲሉ ነው የሚውሉት። የኦሮሞን ህዝብ በተለይ ደግሞ ከገዢዎቹ ጋር እያያያዙ የሚያነሱት ነገር አለ። ገዢዎቹን ከህዝብ ጋር ጠቅልሎ ጨፍልቆ የመናገር ነገር አለ እና አንደኛ የነቃ ያሉ ይላሉ እንግዲህ በእነሱ አጠራር የትኞቹ የነቁ የኦሮሞ ኃይሎች እንደሆኑ ባናውቅም ነቃ ያሉ ዘመናዊነትን የተላበሱና ጥሩ አመለካከት ያላቸው በተለይ በኢትዮጵያ አንድነት የሚያምኑ የኦሮሞ ኃይሎችን ቁጭ ብለን ከነሱ ጋር መነጋገር አለብን። ሁለተኛ ነገር ደግሞ ያው ከትግራይም ያለውን ኃይል እንዲሁም ደግሞ ጉራጌውንም ደቡቡንም ብቻ ኢትዮጵያ ውስጥ የሚንቀሳቀሱ ኃይሎች ጋር በጋራ መተን መነጋገር አለብን። በጋራ እንደ ሶሪያ አማጽያን ሁነን ይህን መንግስት መጣል አለብን። ሌላው ነገር ከዛ በኋላ ይቀጥላል ነው። ከዛ በኋላ እንግዲህ ምን ይሆናል የሚለውም አንተም በተደጋጋሚ ታነሳለህ። መንግስት መጣል ሳይሆን ከዛ በኋላ ምንድን ነው የሚለው ነገር በእኛ ሀገር ብዙም ሲንጸባረቅ አናይም። ትናንትና እኛ ያልመራናት ሀገር ትፍረስ፣ የእኛ interest ያልተጠበቀባት ሀገር ትፍረስ ሲል የነበረ ኃይል እንዴት ከነዚህ ኃይሎች ጋር ይወዳጃል? በዓላማ ለምሳሌ ከኦሮሞ ነጻነት ሰራዊት ጋር ብንወስዳቸው የኦሮሞ ነጻነት ሰራዊት የሚጠይቀው ጥያቄ አለ፣ እነሱ የሚጠይቁት ጥያቄ አለ። ሁለቱ ጭራሽ ሰማይና ምድር ናቸው። አንደኛ በህገ መንግስቱ አያምኑም፣ ሁለተኛ በብሔራዊ አንድነት አያምኑም፣ በፌዴራላዊ ስርዓቱ አያምኑም። እነዚህ ኃይሎች ሲጀመር ከነዚህ ከሌሎች ኃይሎች ጋር ከሚሏቸው ጋርስ ምን አንድ አድርጓቸው በጋራ መንግስት ለመጣል አብሮ ይቆማሉ? ሌሎችም የትግራይም ኃይል ብትለው የህገ መንግስቱ ቁንጮ ነበረ። ይህን ህገ መንግስት የሚያምንበት ነው፣ ሀገር ሲያስተዳድርበት የነበረ ነው። ሌሎችም የኢትዮጵያ ብሔር ብሔረሰቦች ይህንን ነው። አንድ ቋንቋ፣ አንድ ሀገር፣ አንድ ሀገር አዎ ማናችንንም ያስማማናል። አንድ ቋንቋ የሚባል ነገር ግን እንዴት ነው ከነዚህ ኃይሎች ጋር በጋራ ሁነ ይሄን ዓላማ ይዘክ መንግስት የምትጥለው?
አንዳንዴ ስለ collective identity ሲወራ ወይም ደግሞ አሰባሳቢ ማንነት ሲባል ብዙ ሰዎች አሰባሳቢ ማንነት ብሔር እንደ አሰባሳቢ ማንነት ሊያገለግል ይችላል። ሃይማኖት እንደ አሰባሳቢ ማንነት ሊያገለግል ይችላል። ብዙ እንደዚህ እንደዚህ እየተባለ ይጠቀሳሉ። ትልቁ በዓለም ላይ በብዙ መንገድ የተረጋገጠው አሰባሳቢ ማንነት ጥላቻ ነው። ጥላቻ በራሱ አሰባሳቢ ማንነት ሆኖ ይመጣል። አንዳንዴ ለአንድ ነገር ያለሽ ጥላቻ የጎሳውን አጥር ያፈርሰዋል፣ የብሔሩን አጥር ያፈርሰዋል፣ የገንዱማውን አጥር ያፈርሳል፣ የፍላጎትን አጥር ያፈርሳል። እነዚህን ሁሉ አጥር አፍርሶ በጥላቻ ላይ የተመሰረተ አሰባሳቢ ማንነት build ታደርጊያለሽ። አሁን የአማራ ኃይሎች እያሉ ያሉት፣ አሁን አማራ ክልል ውስጥ ጦርነት እያደረጉ ያሉ ኃይሎች ለአማራ ያላቸውን ጥላቻ፣ ለኦሮሞ ያላቸውን ጥላቻ፣ ለኢትዮጵያ ያላቸውን ጥላቻ፣ ይሄን ሁሉ በቃ ለጠቅላይ ሚኒስትሩ ካለን ጥላቻ አንጻር መተባበር፣ ለጠቅላይ ሚኒስትሩ ላላቸው ጥላቻ ወይም ደግሞ ጠቅላይ ሚኒስትር አብይ አህመድ ለሚመሩት መንግስት ካላቸው ጥላቻ አንጻር ያስቀምጡትና የጋራ ጠላት አሰባሳቢ ማንነት ይሆናል ማለት ነው። ይሄንን የጋራ ጠላት ብለው የሚያስቡ ሰዎች ልዩነቶች ሊኖራቸው ይችላል። ቅድም እንዳነሳናቸው ለምሳሌ HTSን የመሰረቱ ኃይሎች የየራሳቸው የሆነ interest አላቸው። ጎላኒ እንዳለው ለምሳሌ ጎላኒ የሚለው ምንድን ነው? በዚህ ውስጥ ያሉ ኃይሎች የአልቃይዳ interest ያላቸው ሰዎች አሉ። Extreme የአልቃይዳ interest ያላቸው፣ extreme የሆነ የ IS interest ያላቸው ኃይሎች አሉ ይላሉ። እና የተለያዩ ፍላጎቶች ተሰባስበው በአንድ ነገር ላይ ግን ተስማምተዋል። ወንዙን ድልድዩን ስንደርስ እንሻገረዋለን አይነት ነገር ማለት ነው። በኢትዮጵያ ፖለቲካ ውስጥ ተደጋጋሚ ውድቀት፣ የፖለቲካ ውድቀቶችን ያስተናገድንበት አንደኛው ነገር ከዛስ የሚለውን ሳንመልስ የምንገባባቸው ህብረቶችና ጥምረቶች ናቸው፣ መሰባሰቦች፣ መቧደኖች ናቸው። ብዙ ብዙ የፖለቲካ ውድቀትን ያስከተሉ እነዚህ ስለሆኑ ዛሬ የጠቅላይ ሚኒስትር አብይ አህመድ መንግስትን ያላቸውን ጥላቻ መሰረት አድርጎ የተሰባሰቡ ኃይሎች በመርፌ ቀዳዳ ግመል ማሾለክም ቢሆን የጠቅላይ ሚኒስትሩ መንግስት ካስወገዱ በኋላ interest ኡ እኮ ይመጣል። ያኔ መንግስት የለም፣ ያኔ ህግ የለም፣ ያኔ ስርዓት የሚባል ነገር የለም። ህግ የሚያቆምበት ቦታ ላይ ቆመሽ ነው የምትነጋገረው። ህግ already አገልግሎቱን ያበቃል ማለት ነው። እዛ ጋር ህግ የሌለበት ቦታ ላይ ቆመሽ ታወራለሽ። በዛ ውስጥ amicable የሚባል solution ላይ ልትመጪ አትችይም። ምክንያቱም አይ ይሄ ፌዴራሊዝም ሀገሪቷን አንድ ላይ አሰባስቦ ያቆያት ወይም ደግሞ ሀገሪቷን አንድ ላይ አሰባስቦ ያስቀጠላት ይህ የፌዴራል ስርዓት ነው ብሎ የሚያምን ኃይል አለ። ሀገሪቷን ያፈረሳት፣ ያዳከማት፣ አሁን ላለንበት ደረጃ ያደረሳት ይህ ፌዴራሊዝም ነው የሚል ኃይል አለ። እነዚህ ሁለት ኃይሎች ናቸው። እነዚህ ሁለት ኃይሎች በአንድ ቤት ውስጥ ሊያድሩ አይችሉም። ይህንን የማይቻል ነገር አድርጎ ያሳየን ማን ነው ከተባለ ፕሬዚደንት ኢሳያስ አፈወርቂ ነው። እነዚህም ሁለት ኃይሎች በአንድ ግቢ ውስጥ በአንድ አካባቢ ላይ አስሮ አቆይቷል። የፕሬዚደንት ኢሳያስ ሀሳብ ምንድን ነው ብሎ ለመረዳት ያንን መረዳት በቂ ነው። እንዴት እነዚህን ሁለት ኃይሎች እንዴት በኩል ደረጃ እንዴት በአንድ አይን እያየ በኩል ደረጃ እየደገፈ ሊያስቀጥላቸው ቻለ ብለሽ ካሰብሽ የፕሬዚደንት ኢሳያስ አፈወርቂን interest ለማወቅ በጣም ቀላል ያደርገዋል።
ኤርትራ የነበሩ ኃይሎችን ማለት ነው።
ያኔ ኤርትራ የነበሩ ኃይሎችን። ስለዚህ አሁንም እነዚህ ሰዎች ሊያሰባስባቸው የሚችለው bondage construct የማድረግ አቅም፣ ይሄን የማድረግ ፍላጎት ያለው አስመራ፣ በአስመራ interest ዙሪያ መሰባሰብ ይቻላል። እሱ ራሱ አሰባሳቢ ማንነት ሆኖ ስለመጣ ማለት ነው። ስለዚህ እኔ እስከሚገባኝ ድረስ እነዚህ ኃይሎች መሰባሰብ አይችሉም የሚለው እንትን ሙሉ ለሙሉ የተዘጋ በር አይደለም። ሊያሰባስባቸው የሚችለው ህገ መንግስቱ ላይ ያላቸው አተያይ አይደለም። ሊያሰባስባቸው የሚችለው የፖለቲካ አቋማቸው አይደለም። ሊያሰባስባቸው የሚችለው የማንነት ወይም ደግሞ ብሔራቸው አይደለም። ሊያሰባስባቸው የሚችለው የጋራ ቋንቋቸው አይደለም። ሊያሰባስባቸው የሚችለው የጋራ የፖለቲካ ፍላጎት ምናምን አይደለም። ሊያሰባስባቸው የሚችለው አንድ የጋራ ጠላት፣ ሁለት ደግሞ ውጫዊ የሆነ interest። እነዚህ ሁለት ነገሮች ከተገኙ ሊሰባሰብ ይችላል።
ከተሰባሰቡ በኋላ እኮ ውጤት ላይ ካልደረሱ ልክ አሁን እንደ ሶሪያ ሁሉም የየራሱ interest አለው ብለዋል። የጎበዝ አለቃ በየሰፈሩ ከመፍጠር የዘለለ ሀገሪቱንም ህዝቡንም ወደ መቀመቅ ውስጥ የመክተት አካሄድ ካልሆነ ምን ፋይዳ አለው ታዲያ?
ፋይዳው already መቀመቅ መክተቱ ነው። ህዝብን ሀገርን መቀመቅ መክተት ፋይዳው ነው። ምክንያቱም interest ኣቸው የእነሱ interest አይደለማ። ሀገርና ህዝብ መቀመቅ ውስጥ ሲገባ የሚጎዳው ሀገሬው አይደል? የሚጠቀመውስ? የኢትዮጵያን ፖለቲካ አሁንም አስመራ ካለው ቤተ መንግስት መዘወር የሚፈልግ ኃይል አለ። እነዚህ ሰዎች የአስመራ መንግስት ቅጥረኞች መሆናቸውን እኮ በተደጋጋሚ ጊዜ እኮ ነው ያረጋገጡት። ስለ ኤርትራ መንግስት 16 ሚሊዮን ዶላር የኢትዮጵያ መንግስት ላይ የጦር መሳሪያ በትግራይ ጦርነት ጊዜ የጦር መሳሪያ ድጋፍ አድርጎ ያልተከፈለው 16 ሚሊዮን ዶላር አለ ብሎ ለመከራከር የሚቃጣቸው ሰዎች እኮ ናቸው። የኤርትራ መንግስት እንዴ በምን ምክንያት ነው በአየር መንገዱ ላይ ያኮረፈው ብሎ ማይጠይቁ? ለምንድን ነው በረራ እንዲቋረጥ የተደረገው? ለምንድን ነው ህዝቤ የኤርትራውያን ላይ የኢትዮጵያ አየር መንገድ መጉላላት ፈጽሟል? የኤርትራ መንግስት ነው ይህንን የሚለው። ድንበር ሲከፈት ከግድብ እንደተለቀቀ ጎርፍ ፈሶ የሚመጣ ኤርትራዊ እኮ የተፈጠረበት አንደኛው ምክንያት እኮ ኤርትራ የዜጎቿን መኖር የማይችሉባት ሁኔታ ያለበት ሀገር፣ ሊኖሩ የማይችሉበት። ያ የሆነው ለምንድን ነው? የሚያስተዳድረውን ህዝብ በዛ ደረጃ ያደረሰ መንግስት የኢትዮጵያ አየር መንገድ ዜጎቼን ስላጉላላ ብሎ ነው አየር መንገድ እንዲቋረጥ ያደረገው። ግን እውነተኛው ሀቁ መሬት ላይ ያለው ሀቅ ምን ነበር? አንፈተሽም እስከሚል ድረስ ኤምባሲው ምንድን ነበር ሲሰራ የነበረው? ጠቅላይ ሚኒስትሩ በገዳሚውም ቢሆን ፓርላማ ላይ አንስተውታል እኮ።
የጥቁር ገበያ ላይ ተሰማርቶ ነበረ።
ይህንን በይፋ ጠቅላይ ሚኒስትሩ በይፋ ይሄ መንግስት ነው ይሄ ኤምባሲ ነው ባይሉ በከፍተኛ ደረጃ የዲፕሎማቲክ ያለመፈተሽ መብታቸውን፣ ዲፕሎማቲክ ያለመከሰስ መብታቸውን ከሚገባው በላይ exploit እያደረጉ አየር መንገድ ውስጥ የሚደረጉ ፍተሻዎችን በተለያየ መንገድ ለማስተጓጎል የሚደረገው ጥረት በኢትዮጵያ ጥቁር ገበያ ውስጥ የተሰበሰበ ዶላር ሳይቀር ከሀገር እንዲወጣ የአየር መንገዱ ብርና ዶላር የተከለከለው ለምንድን ነው? እዛ አየር መንገዱ ትኬት ሲቆርጥበት የነበረ ገንዘብ
ከዚህ የሚሄደው ዶላር ስለቆመ።
ስለዚህ ይሄን አይነግሩንም እነዚህ ሰዎች። የሚነግሩን የኤርትራ መንግስት 16 ሚሊዮን ዶላር ለኢትዮጵያ መንግስት በትግራይ ጦርነት ጊዜ የጦር መሳሪያ ድጋፍ ላደረገበት አልተከፈለውም።
ሌላው ቀርቶ ሰሞኑን ፋና ብሮድካስቲንግ ኮርፖሬት የሰራው አንድ ኢሳያስ አፈወርቂን የተመለከተ ፕሮግራም የኢትዮጵያ መንግስት በዚህ መንገድ ነው መግለጫ የሰጠው፣ ይሄ ማለት የኢትዮጵያ መንግስት መግለጫ ነው ብለው ወገባቸውን ይዘው ሰሞኑን እስከ ዛሬ ድረስ እኛ ስቱዲዮ እስከገባንበት ድረስ መነጋገሪያ አድርገው ወደ እሳቸው ወገንተኝነት ይዘው ሲከራከሩ እያየናቸው ነው።
እዛ ጋ ነው already የማን interest ነው እነዚህ ሰዎች ጦርነቱን drive እያደረገው ያለው interest የማን interest ነው የሚለውን ለመረዳት ከባድ የማያደርገው ይሄ ነው። እነዚህ ሰዎች ባለ በሌለ አቅማቸው by hook or crook በሚባል ደረጃ፣ nail to tooth በሚባል ይሄ ከጥፍርሽ እስከ ጥርስሽ ድረስ ተጠቅመሽ interest ኡን ልታስጠብቂለት የምትሞክሪው ኃይል የኤርትራ መንግስት ነው። አሁን እየተረባረቡ እያደረጉ ያሉት ነገር ይሄንን ነው። በዚህ ጦርነት ውስጥ የአማራ interest ን ለማስጠበቅ ነው የሚባል ነገር የለም። የአማራ ህዝብ interest already compromise ሆኗል በዚህ ጦርነት።
ህዝቡ የሚቀሰቀሰው ደግሞ በዛ መንገድ ስለሆነም ነው። አንዱ ህዝቡን ያው እንግዲህ የተገደልክ ነው፣ የተፈናቀልክ ነው፣ እንደዚህ
ማለት በምን አይነት interest ነው? አሁን ለምሳሌ በምንም በያቸው ስም የፈለግሽውን ስም ስጫቸው፣ በእጅሽ በቁጥጥርሽ ስር የነበሩ ዋጋ ወጥቶላቸው ገንዘብ የከፈሉ አማሮችን በአንድ ቦታ ሰብስበሽ የምትጨፈጭፊው በማን የማን interest ነው? የማን interest ነው? እነዚህ ሰዎች እኮ 35 ቁጥር ብቻ ነው።
እንግዲህ የንጹሐን ግድያ እያሉ በየቀኑ ሲያለቅሱ የሚውሉት የኢትዮጵያ መከላከያ ሰራዊት ንጹሐንን ገደለ፣ ንጹሐን ላይ የድሮን ጥቃት አደረገ ሲሉ የነበሩት ናቸው። እንግዲህ እነዚህን ሰዎች የገደሉት።
ማለት እኔ የኢትዮጵያ መንግስትን defend የማድረግ ፍላጎቱ አቅሙም የለኝም። እውነቱን ለመናገር የኢትዮጵያ መንግስት በወሰዳቸው ወታደራዊ እርምጃዎች ምንም አይነት civilian አልተጎዱም አይደለም። ግን 100% እርግጠኛ ሆኜ የምናገረው የኢትዮጵያ መንግስት civilian ን target አድርጎ አያጠቃም። Only thing civilians ን ለጥቃት ተጋላጭ የሚያደርግ ኃይል ስላለ ነው እዛ። ይሄ ኃይል የ civilian መጠቀሚያ የሆኑ መሰረተ ልማቶች ውስጥ ራሱን ይመሽጋል። Civilian ኖች ውስጥ ራሱን ይመሽጋል። ህፃናቶች የሚበዙበት ቦታ ራሱን ይመሽጋል። እነዚህን ሁሉ ለጥቃት ያጋልጣል።
እነዚህን 37 ሰዎች አልገደልንም ለማለት ብዙ ርቀት ሂደው ነበር። ነገር ግን መረጃዎች እየወጡ ሲመጡ ደግሞ ወደ ማመኑም መጥተዋል። መጀመሪያ ያው የሰው ልጅ እንኳን ሞት አይባልም፣ እንዴትም ክፉ ቢሆን ይባላል። እንደ ማህበረሰብ እንኳን ያለን ነውር የሚባል ነገር አለ። እንኳን ተገደሉ የብልጽግና አመራሮች ናቸው። የብልጽግና አመራር ደግሞ እንደ ባንዳ ነው እነሱ ቤት የሚታየው። በዛ መንገድ ገለጹት። ከዛ በኋላ ነገሩ እየከረረባቸውና ሰዎችም እየተቃወሟቸው ሲመጡ ደግሞ ቀጥታ ወሬ ለማስቀየስ በምርኮ የነበሩ የመከላከያ ሰራዊት አባላት በድሮን ተጨፈጨፉ የሚል አዲስ ነገር አመጡ ለዚህኛው መሸፈኛ። አንደኛ ነገር እሱም ቢሆን አሁን ልክ እንዳልሆነና ከእውነት የራቀ መሆኑም ራሳቸው በራሳቸው አንደበት እየተናገሩ ነው ያሉት። እንግዲህ ውጊያ ለመክፈት ያው ጥቃት ለመፈጸም ሲሄዱ የነበሩ የእነሱ የፋኖ ኃይሎች በተደረገ የድሮን ጥቃት ከሞቱ በኋላ በዛ እልህ ነው እነዚህን በምርኮ ያሉትን የመከላከያ ሰራዊት አባላት የረሸኗቸው የሚል ነገር እዛው የአካባቢው ነዋሪ ተናግሯል። የ37ቱን ሞት ለማድበስበስ መከላከያ ተጨፈጨፈ በድሮን የሚል አዲስ ለቅሶ ይዞ መጥቶ ነበር። እሱም አላስኬደም። በአንድ በኩል ሰብአዊነትን ትሰብካለህ፣ በሌላ በኩል ደግሞ ኢሰብአዊ የሆነ ድርጊትን ትፈጽማለህ። እንደዚህ አይነት ነገሮች ያው ህዝብም እዛው ጋር የሚያየው ነገር ነው። መናገሪያ መንገድ ያጣ ብዙ ሰው አለና አካባቢው ላይ ያሉ ሰዎች እንዲህ አጋጣሚ ሲገኙ የሚናገሩትና የሚገልጡት እውነት ደግሞ አለ። እንደዚህ አይነት ነገሮችን እያደባበስክና እያለባበስክ አንተ ስትሆን እየሸፈንክ ሌላው ሲሆን እየገለጥክ መሄድ ያስኬዳል ወይ? እንደዚህ አይነት
ማለት እነዚህ ሰዎች ምን አይነት ጭንቅላት እንዳላቸው ለመረዳት እነዚህ 37 የገደሏቸውን ሰዎች እንዴት ነው ሲያስተናግዱ የነበረው ማየት በቂ ነው። እንግዲህ የአካባቢው ሰዎች እንደሚናገሩት ወደ 90 ምናምን ሰዎች አካባቢ ነው በቁጥጥር ስር ዋሉ የሚሉት። እነዚህ 90 ምናምን ሰዎች 37ቱ የቀሩት እንዴት ነው? እንደ በግ ዋጋ ወጥቶላቸው ተሸጠው ነው። ባንዳ ናቸው፣ የአማራ ሕዝብን ሲጎዱ ነበር ብለሽ ያሻቸውን ሰዎች ለሽያጭ ካቀረብሻቸው ባንዳነታቸው አይደለም ያስገድለው ማለት ነው። ያስገደላቸው የመግደል ጥማት ነው።
ከ100,000 ብር እስከ 1 ሚሊዮን ብር ተደራድረው ከቤተሰቦቻቸው እንደተቀበሉ ተነግሯል።
የለቀቋቸው የገደሏቸው ከፍለው ነው። የሰው ልጅ ዋጋ ወጥቶለት። እነዚህ ሰዎች ቤተሰብ አላቸው፣ እህት ወንድም አላቸው፣ እናት አባት አላቸው፣ ልጆች አላቸው፣ ሚስት አላቸው። ይሄ ሁሉ የራሱ የሆነ ተከታይ አለው። Then at the end of the day we call them አማራ የምንለው ማህበረሰብ እንደዚህ ነው አይደል እንጂ ዝም ብለሽ አማራ የምትይው ማህበረሰብ ዛሬ አንድ ሰው ስትገይ ያ ሰውዬ just አንድ ሰው አይደለም። Just አንድ ሰው ማለት አይደለም። ያ አንድ ሰው ወይ እናት፣ አባት፣ እህት፣ ወንድም፣ ልጅ፣ ሚስት ምናምን ምናምን የሚባሉ እንትን build ታደርጊያለሽ እኮ፣ family tree ምናምን ይሰራል። እንደዛ ይሆናል ማለት ነው። ስለዚህ እያንዳንዱን ነገር ብንወስደው ማለት ነው፣ እያንዳንዱን ነገር መሬት ላይ አውርደን ብናየው እነዚህ ሰዎች ጸረ አማራነታቸውን በአንድ ቦታ ብቻ ሳይሆን በተደጋጋሚ አሳይተዋል። እያንዳንዱ አማራን ለጥቃት ተጋላጭ አድርገውታል። በአማራ ሕዝብ ቁስል ላይ ጨው ሲነሰንሱ ነበር። ይበላቸው፣ እኛን ካልተቀላቀሉ ይበላቸው የሚሉ ናቸው። ሚዲያ ላይ መጥተው የአማራ ሕዝብ ይበለው፣ እኛን ወጥቶ ማይቀላቀል ከሆነ፣ እኛን የማያግዘን ከሆነ፣ እኛን የማይደግፈን ከሆነ፣ ፋኖን ወጥቶ ማይቀላቀል ከሆነ ይበለው የሚሉ ሰዎች ናቸው። ትምህርት ቤት ነገ ከነፃነት በኋላ ትደርስበታለህ የሚሉ ናቸው። ህፃናቶችን ሳይቀር ትምህርት ውስጥ ነገ ይደርሱበታል። ክትባት ውስጥ በመቀንጨር ከኢትዮጵያ ከፍተኛ ቁጥር በህፃናት ቅንጨራ፣ ይሄ stunting በሚባለው በጭንቅላት መቀንጨር ችግር ከኢትዮጵያ ቀዳሚ ክልል ነው አማራ ክልል። በደንባራ በቅሎ ቃጭል ተጨምሮ እንደሚባለው ማለት ነው። በዚህ ላይ ክትባትን በወቅቱ የማያገኝበት ሁኔታ፣ በዚህ ላይ ትምህርትን በአግባቡ የማያገኝበት ሁኔታ፣ በዚህ ላይ ባለሙያዎችን ለጥቃት ተጋላጭ በምታደርጊበት ሁኔታ ነገ የምትፈጥረው አማራ ምን አይነት አማራ ነው መፍጠር የሚፈልጉት?
በተለይ ደግሞ የመሀል ሀገር ሰው ንግስ ሲሄድ እየጠበቁ ጻድቅ ጻድቅ ይጫወታሉ፣ እነሱ ሰው አይነኩም፣ ሀቀኛ ትግል ነው የሚያካሂዱት ይላል እዚህ መሀል ሀገር ሰው፣ መሀል ሀገር ላይ ያለው። በተለይ ደግሞ ከዚህ ቀደም እንዳየናቸው በየቤተ ክርስቲያኑ ንግሶች ሲኖሩ እየሄዱ ሰው እንደማይነኩ፣ ምንም ነገር እንደማይፈጽሙ ፕሮፓጋንዳቸውን ሰርተው ይመለሳሉ። አሁን እዚህ ያለውን ሰው እንደዚህ አይነት ድርጊት ሆነ ስትለው አይ እነሱ እኮ እንደዚህ አያደርጉም፣ ከዚህ ቀደም እኛ እንደዚህ ሂደን እንደዚህ የሚሉ ነገሮች አሉና እንደዚህ አይነት ፕሮፓጋንዳዎችን ለመሀል ሀገር ሰው እያሳየ እዛው ክልሉ ላይ የሚኖረውን ነዋሪ ደግሞ ሲኦል የምታደርግበት መንገድ ራሱ ግራ የሚያጋባ ነገር ነው።
ምክንያቱም በተደጋጋሚ ጊዜ already አማራ ሕዝብን ብቻ ሳይሆን በዚህ ጦርነት ተጋላጭ ማድረግ የሚፈልጉት፣ በተደጋጋሚ ጊዜ የኢትዮጵያ ኦርቶዶክስ ቤተክርስቲያንም ለዚህ ጦርነት ተጋላጭ ለማድረግ ብዙ ርቀት ተሄዷል። በተለይ በአውሮፓ በአሜሪካ የሚደረጉ ሰልፎችን ያቸው የሚደረጉ ሰልፎች ላይ ሰልፉን ከመባረክ ጀምሮ ቤተ መንግስቱንም ቤተ መቅደሱንም እንፈልገዋለን የሚል መፈክር የሚያሰሙ የቤተ ክርስቲያን የቤተ ክህነት ሰዎች አሉ። ይሄ የተደረገበት ምክንያት ብቸኛው የኢትዮጵያን ሕዝብ የምታተራምሽበት፣ የኢትዮጵያ ሕዝብን በሚፈልጉት ደረጃ ወደ ጦርነት መማገድና ለእልቂት መዳረግ የሚችሉበት ምክንያት በሃይማኖት ነው።
እንደውም የሃይማኖት ጉዳይ ካነሳ ካይቀር ወደ በኋላ አነሳዋለሁ ብዬ ነበር። አሁን አንድ ላይ ዘግተነው እንሄድ። በባለፈው ሳምንት ውስጥ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ specific አድርገው እነሱ የአማራ ተወላጅ ጳጳሶችን ለብቻ ሰብስበው ሲያነጋግሩ ነበር። ይህን ደግሞ እያደረጉ ያሉት ለፋኖ ሽምግልና ለመላክ ነው። ከዚህ ቀደምም የሃይማኖት አባቶች ፋኖ ከመንግስት ጋር እንዲደራደር እንዲታረቅ ሽምግልና ሂዶ ፋኖ አልተቀበለም፣ አሁንም ቢሆን አይቀበልም። እነዚህ ጳጳሳት እግራቸውን አንስተው ፋኖን ለድርድር ቁጭ በል ብለው የሚጋብዙ ከሆነ እናወግዛችኋለን፣ አንቀበልም አባትነታቸውን የሚል ዘመቻ ደግሞ ተጀምሯል። እዛ ጋ ሰልፍህን ባርኮ ጦርነቱን ቅዱስ ጦርነት አድርጎ የሚሰብክህን የሃይማኖት አባት መንግስት ጣል ማንነትን እየጠሩ ሲያንቋሽሹ ከእነሱ ጋር ሰልፍ ወጥቶ ሲናገሩ የነበሩ አባቶችን ቅዱስ አድርገህ እነዚህ ሰዎች እነሱ እንዳሉት እንኳን ለእርቅ ከሆነ የተጠሩት ለእርቅ የተጠሩ አባቶችን እናወግዛለን ማለት በራሱ አንድ መውረድ ነው። ሁለተኛ ነገር ደግሞ ከእርቅ ጋር ማንሳታችን ካልቀረ ከዚህ ቀደም ትግራይ ላይ ያየነውን የኢትዮጵያ ኦርቶዶክስ ቤተክርስቲያን ፓትርያርክ አቡነ ማትያስን የመሩት ልዑክ መቀሌ ገብቶ ከነ ኃይሌ ገብረስላሴ ጋርና ሌሎች ታዋቂ ተጽዕኖ ፈጣሪ ሰዎች እነ ዶክተር ደብረጽዮን ገብረ ሚካኤልን ለእርቅ እንዲቀመጡ፣ ወደ ጦርነት እንዳይገቡ፣ ነገሮች በሰላም እንዲፈቱ ለምነው እግራቸው ላይ ወድቀው የተመለሱበትን ሁኔታ እናስታውሳለን። ከዛ በኋላ ህወሓት ምንድን ነው የሆነው? ወንበር ስቦ ነው የተቀመጠው። እነዚህ ሰዎችም ዛሬ ይሄንኑ ነው እያደረጉ ያሉት። እንደዚህ አይነት አካሄዶች እስከምን ድረስ ያስኬዳሉ?
ማውገዝ ቀላሉ ነገር ነው። ምክንያቱም እዚህ ሀገር ላይ ስትለምኚ እንደራደር፣ እንወያይ፣ ተወያይተን ችግራችን እንፍታ፣ በሰላም ነገሮችን ለመቋጨት እንሞክር ስትይ ፈሪ ነው የምትባዩ። መታበይ በራሱ ይፈጥራል። ህወሓት የሆኑ ያንን ነው። በሴቶች፣ በእናቶች፣ በወጣቶች፣ በሃይማኖት አባቶች፣ በአገር ሽማግሌዎች ተለምኗል። ያ ጦርነት ከመጀመሩ በፊት ባካችሁ ተነጋግራችሁ ችግሮቻችሁን ፍቱ ተብሎ፣ ለዛውም መንግስት ልኮ ነው ከመባሉ በፊት ይመስለኛል አትሌት ኃይሌ ገብረስላሴ ሙሉ ወጪ ሸፍኖ አውሮፕላን charter አድርጎ ብዙ ሽማግሌዎችን ይዞ ሄዶ ተለምኗል። ያንን ልመና ተሻግሮ ያ ጦርነት ውስጥ ከገቡ በኋላ በዚህ ጦርነት ውስጥ የየበኩሉን ግዴታውን የተወጣውን ሻለቃ ኃይሌ ገብረስላሴን ምንድነው ዛሬ የትግራይ ፖለቲከኞች የሚሉት? ሲረግሙ ነው የሚውሉት። ለምንድን ነው የሚረግሙት?
እሱ ብቻ ሳይሆን አፌ ይቅርታ፣ እዚህ ጋራ ዛሬ የሃይማኖት አባቶችን አንቀበልም ሲሉ የነበሩት ትናንትና እነሱ ትግራይ ሲሄዱ የሃይማኖት አባትን የመሰለ በእግዚአብሔር አምሳል ሆነው እኛን የሚያስታርቁ የሚያነጋግሩ ሰዎችን መግፋት ራሱ ምናምን ብሎ ሲናገሩ የነበሩ ናቸው።
ጥሩ ነው። ከዛ ጦርነቱ ተከሰተ፣ ያ ሁሉ ነገር ሆነ። ብዙ ቦታ ወንበር ተቀያየሩ። At the end of the day ብቻ to make the long history short እንደሚባለው ባጭሩ ለማለት ነው። አማራ ክልል ግን ከትግራይ ከህወሓት ካደረገው የከፋ ነገር አድርጓል። ከዚህ በፊት በአማራ ክልል የሰላም council ተብሎ ተቋቁሞ ሽማግሌዎች ሄደው ሲያናግሯቸው እነዛ ሽማግሌዎች ከማንበርከክ እስከ መረሸን ደረጃ እኮ ሄዷል። አሁንማ ማውገዝ ማቅለውት እኮ ነው። ማውገዝ አቅለውት ነው። ግድያ ፈጽመዋል፣ ተረሽነዋል። ሽማግሌዎች በተከበሩበት መንደራቸው ላይ በንብርክክ እንዲሄዱ፣ ጫማ አውልቀው በንብርክክ እንዲሄዱ ተደርጓል። ይህን ያደረገ ፋኖ ነው። አዛውንትን ቆሞ ሀሳቡን እየገለጸ ያለ አዛውንትን አፈሙዝ ጭንቅላቱ ላይ ደቅነው እየቀረጹ ረሽነዋል። ቪዲዮ public ነው፣ ዛሬ ማንም ሰው ማግኘት ይችላል። ከዚህ በላይ አማራ ጠልነት የለም። ከዚህ በላይ እርቅና ሰላም ጠልነት የለም። በእርቅና በሰላም ውስጥ የአማራ interest ማስጠበቅ ይቻላል። If this ይሄ ጦርነት የአማራ interest ን ማስጠበቅ ከሆነ ማለት ነው። ግን የአማራ interest ን ማስጠበቅ ካልሆነ ግን በእርቅና በሰላም ውስጥ እነሱን የላካቸው ኃይል አያተርፍም። አያተርፍም ብቻ አይደለም፣ አይተርፍምም ራሱ። የተጠናከረች ኢትዮጵያ፣ ጎረቤቱ ላይ ያለች ኤርትራ መንግስት፣ በኢሳያስ አፈወርቂ የሚመራ መንግስት አሁን ባለው መንገድ ሊቀጥል አይችልም። ሉዓላዊነት የሚባለው በየትኛውም ሀገር ላይ ያለ ሉዓላዊነት በድንበርሽ ውስጥ ተከልለሽ ብቻ እንድታስቢና በድንበርሽ ውስጥ ተከልለሽ እንድትኖሪ አያደርግሽም። ስለዚህ የኢትዮጵያ መንግስት የተሻለ አቅም develop ካደረገ ኤርትራውያን ነገ ወይ እኔን ጥለው ወደ ኢትዮጵያ የመሰደድ እንትናቸውን በከፍተኛ ደረጃ ያጠናክራሉ፣ ወይም ደግሞ የኢትዮጵያ መንግስት ጥቅሙንና ፍላጎቱን በእኔ ላይ ሊጭን ይችላል የሚል ስጋት ሁልጊዜ ከእንቅልፉ የሚያባንነው መንግስት ነው። ኢትዮጵያ ውስጥ ያለ መረጋጋት ከእንቅልፉ የሚያባንነው መንግስት ነው ኤርትራ ውስጥ ያለው። ፕሬዚደንት ኢሳያስ ከተናገሩት በተቃራኒ እኔ ማለት የምችለው፣ ለምሳሌ ስለ ኢትዮጵያ ሲጠየቁ ፕሬዚደንት ኢሳያስ የመጀመሪያ ጥያቄያቸው ለጋዜጠኞቹ ስለ የትኛዋ ኢትዮጵያ ነው የምትጠይቁኝ? ትላንትና እኔ ስላተረፍኳት ኢትዮጵያ ነው ወይ? እኛ ከፕሬዚደንት ኢሳያስ ጋር የነበሩን የአጭር ጊዜ ግንኙነቶች የኢትዮጵያ መንግስት ብዙ barrier ኦች ስላሉበት በይፋ ወጥቶ ሊናገር አይችል ይሆናል። Private ሚዲያው የሚሰጥሽ ትልቁ ነፃነት with legal boundary ቢሆንም የሚሰጥሽ አንድ ነፃነት የፈለግሽውን የመናገር መብት ይሰጥሻል፣ መረጃን አስደግፈሽ። ስለዚህ ይሄን የምናገረው ያንን ነፃነት ተጠቅሜ ነው። ያን የነበረን አጭር ግንኙነት የጠፋውን በሬ ከሌባው ጋር ነው የፈለግነው። በኢትዮጵያ ውስጥ የጠፋብንን ነገር ከሌባ ጋር ነበር ስንፈልግ ነበር። የኤርትራ መንግስት ያተረፈው የኢትዮጵያ መንግስት የለም። ቅያሜያቸው የሚጀምረው እኛንን የኢትዮጵያ መከላከያ ሰራዊትን ያተረፍነው ያሉት ኢሳያስ ከኢትዮጵያ መንግስት ጋር ያቃረናቸው በጦርነት ውስጥ የኢትዮጵያ መንግስት እኛን ሳያሳውቀን ሰራዊቱን ከመቀሌ ስቦ ማውጣቱ እኛን ለጥቃት አጋልጦን ወጥቷል ነው እያሉ ያሉት። ይሄ እንዴት ነው በአንድ ገጽ ላይ ልትጽፍ የምትችለው? አንቺ አተረፍኩት የምትይው መከላከያ፣ አንቺ አስቀጠልኩት የምትይው መንግስት፣ አንቺ አዳንኩት የምትይው ሀገር ሰራዊቱን ከመቀሌ ሲያወጣ አንቺ እንዴት ነው ለጥቃት የምትጋለጩ? ለምን ራሳችሁን አልተከላከሉም ታዲያ? ያኔ ፕሬዚደንት ኢሳያስ መንግስት ሲያደርግ የነበረው ትልቁ ነገር በዛ ጦርነት ውስጥ ያ ጦርነት ተራዝሞ የኢትዮጵያ መንግስትና የህወሀት የሚባለው ኃይል በፍጹም የማይግባቡበት፣ በፍጹም የማይነጋገሩበት የተራዘመ ጦርነት እንዲኖር ነው። ምክንያቱም ያ ጦርነት በዛ ሰዓት ላይ ሶኬቱ ባይነቀል ኖሮ ሀገር ያፈርስ ነበር። ጦርነቱ day one ሲጀምር ነበረ ጦርነት ኢትዮጵያን አያፈርስም የሚል ንግግር ተናግሬ፣ የትግራይ ጦርነት ገና ሲጀምር አገሪቷን የሚያፈርሳት ኢኮኖሚ ነው። ያ ጦርነት ኢኮኖሚውን እንዴት አድርጎ ይከካው እንደነበር አይተናል። 28 ቢሊዮን ዶላር የሚያወጣ ውድመት ነው ያስተናገድነው በዛ ጦርነት ውስጥ። ያ ጦርነት ከፍተኛ የሆነ የሰው ኃይል ድቀት አድርሷል። የመሰረተ ልማት ድቀት አድርሷል። ሰብአዊ ቀውስ አስከትሏል። እስከ ዛሬ ድረስ ጠባሳው ያልሻረ ሰብአዊ ቀውስ ማለት ነው። የኤርትራ መንግስት በዛ ጦርነት ውስጥ ምንድን ነበር ሲያደርግ የነበረው? የኤርትራ መንግስት ሰራዊቶች ምንድን ነበር ሲያደርግ የነበረው? For political correctness ብለሽ አንዳንዴ ተበዳይ ዝም ሲል በዳይ ከሳሽ ይሆናል የሚባል አባባል አለ። የኢትዮጵያ መንግስት for political correctness ተብሎ፣ for good neighborhood ተብሎ፣ ለብዙ ምክንያት ተብሎ ዝምታ መምረጡ ድሮ በቃል አቀባዮችና በተለያየ መንገድ በአቃጣሪዎቻቸው ሲሉ የነበረውን ፕሬዚደንት ኢሳያስ አፈወርቂ መጥተው ፊት ለፊት ላይ መናገር ጀመሩ። ሐቁ ግን መሬት ላይ ያለው ሐቅ የኤርትራ ሰራዊት ወይም የፕሬዚደንት ኢሳያስ መንግስት ያተረፋት ኢትዮጵያ የለችም። ስለዚህ ዋናው መታወቅ ያለበት እነዚህ ሰዎች ዛሬ እየተዋጉ ያሉት የአማራ interest ን ለማስጠበቅ አይደለም። እየተዋጉ ያሉት የኤርትራ መንግስት interest ን ነው። በትግራይ ጦርነት መጠበቅ ያልቻለ የኤርትራ መንግስት interest፣ የኤርትራ መንግስት interest ለመሆኑ ማሳያ የትግራይ ጦርነትን ደግፈሽ አሁን በአማራ ክልል ውስጥ የሚደረገው ጦርነት ትክክለኛ ጦርነት አይደለም ለማለት ከዚህ በላይ በቂ ምክንያት የለም። ምክንያቱም እነዚህ ሰዎች ትግራይ ክልል ውስጥ ጦርነቱ የተካሄደው ሕግ ለማስከበር ነው።
አማራ ክልል ውስጥ እየተካሄደ ያለው ጦርነት ምንድን ነው ልዩነቱ ብለን ስናስብ በብዙ መንገድ calculate ከተደረገ ያ ጦርነት የየራሱ የሆነ ጥያቄዎች አሉት። በትግራይ ክልል ውስጥ ያሉ ጦርነቶች የተመሩበት የየራሱ ግድፈቶች አሉበት። ብዙ ነገሮች፣ ብዙ ጥፋቶች የጠፉት ቅድም እንዳልኩት የጠፋብንም በሬ ከሌባው ጋር ነው የፈለግነው። ይሄ ነገር እንዲሆን ያደረገው ደግሞ በአንደኛ ደረጃ የሚጠየቀው አሁንም ድረስ የህወሓት የሚባለው ስብስብ ነው። ምክንያቱም ህወሓት የኢትዮጵያ መከላከያ ሰራዊት ላይ እንደዛ አይነት ጸያፍ የሆነ ተግባር ባይፈጽም ኖሮ የኤርትራ መንግስት ወደዚህ ጦርነት ውስጥ የሚመጣበት ቀዳዳ rare ነበር፣ አይኖርም ነበር። ዛሬ ያንን ጦርነት justify ለማድረግ የኤርትራ መንግስት የመጣበትን ምክንያት ለማቅረብ መጋጋጥ ታያለሽ። ግን መሬት ላይ ያለው ሀቅ ህወሓት ያመጣው መዘዝ ነው ይሄ።
ጥሩ፣ እንግዲህ ፕሮግራማችንን ወደ ማጠቃለሉ እየሄድን ነው እና አንድ ሁለት ሀሳቦችን አንስተን እዛ ላይ ሀሳብ ካለህ ምናልባት በተለይ ደግሞ አሁን የኦሮሚያ ብሔራዊ ክልላዊ መንግስትና የኦሮሞ ነጻነት ሰራዊት አመራሮች መካከል የተደረገው ስምምነት እስካሁን ድረስ በተፈለገው መንገድ እየተሰነጠቀ ነው ያለው። በተለይ ደግሞ መጀመሪያ ስምምነቱ ነበር ሲጣጣል የነበረው። ከዛ ሰራዊቱ የገባበት መንገድ እኛም በተወሰነ መልኩ አንስተናል። በተለይ ጥይት መተኮሱ ከዩኒፎርሙ ጋር፣ በተለይ ከመከላከያ ሰራዊቱ ዩኒፎርም ጋር ባለው ሀሳብ ሰጥተናል። ልክ አለመሆኑ ብዙዎችም በዚህ ይጋሩታል። አሁን ደግሞ ሌላ ፊት ሌላ ገጽ እንዲይዝ ተደርጎ እየተነሳ ነው ያለው። በተለይ ደግሞ ይሄ መሀል ሀገር ላይ ያለው በተለይ የአዲስ አበባን ሕዝብ መቼም ያው ሁሉም እነሱ የየራሳቸው መነጽር አላቸው ሁሉንም ሕዝብ የሚያዩበት እና የአዲስ አበባን ሕዝብ እየመጣሁልህ ነው ብለህ አስጨፍርሃል። ከዛ ያ ሳይሆን ቀርቷል። በኋላ ላይ ደግሞ ኑ ተቀላቀሉንና የድል ጽዋውን በጋራ እንጎንጭ እናፍጥነው ድሉን የሚል ጥሪ ቀርቦለት ነበር የአዲስ አበባ ህዝብ። እንግዲህ መሀል ሀገር ላይ ያለው ሰው ሰልጠን ያለ ነው እንደምታውቀው፣ የአእምሮ እንትኑ ሰፋ ያለ ነው። እንደ ገጠር ላይ እንዳሉ ወጣቶች አታለ ወደ ፈለክበት የምትወስዱ አይደለም እና የአዲስ አበባ ህዝብ ለሰላሙ ብዙ ዋጋ ከፍሏል። በዚህም እንግዲህ መንግስትን በተለያየ መልኩ የአዲስ አበባን ህዝብ ሲያመሰግን እንሰማለን። አሁን ደግሞ የአዲስ አበባ ህዝብ እዚህ ጋር ሊጠቃ የተዘጋጀ ኃይል ተደርጎ በዚህ ስምምነት ውስጥ እየተነሳ ነው ያለው። በተለይ ደግሞ የኦሮሞ ነጻነት ሰራዊት አመራሮች ባደረጉ ስምምነት ስራቸው የነበረው ጦር ይዘው ሲመጡ በየከተማው ሲያልፍ ጥይት ሲተኩስ ነበር እና አዲስ አበባ ላይ አንድ ይሄ ጥይት እንዲተኮስ የተደረገው የአዲስ አበባን ህዝብ ለማስፈራራትና ለማሸበር ነው። ሁለተኛው ነገር ደግሞ የአዲስ አበባን ህዝብ ለመጨፍጨፍ የታቀደ ነገር አለ። ምክንያቱም የአዲስ አበባ ህዝብ እኛን ከደገፈን ወደ እኛ ካለ አርፈህ ቁጭ በል ይሄ ኃይል አለ የሚል ማስፈራሪያ ነገር መልእክት እየተሰጠው ነው፣ ሴራ ነው የሚል ነገር አንስተዋል። ሌላኛው በዚህ ውይይት ውስጥ ከኦሮሞ ነጻነት ሰራዊት ጋር የሚነሳው ያው ብዙ ጊዜ እዛ ጋር ስድብም ማንቋሸሽም ማንጓጠጥም ብርቅ ባይሆንም የእነሱ ስብዕና ቢሆንም ከላይ ቅድም እንዳነሳ ነው ከሌሎች ኃይሎች ጋር አብረን እንሰራለን የሚል ነገር ያነሳሉ። ከታች ደግሞ ይሄን የገባውን ኃይል አውሬ ለቀህበት፣ የአዲስ አበባን ህዝብ አውሬን የለቀቁበት የሚል ነገር አለ። ያው ትግል የየራሱ ዘርፍ አለው። እነሱ ጋር ጎፈሬ አበጥሮ መሄድ ሊሆን ይችላል የትግሉ የታጋዮቹ መልክ። እዚህ ጋር ደግሞ እንግዲህ ጎንጉኖ ወይ ድሬድ አድርጎ ይሆናል እንግዲህ ትግል ውስጥ ያሉ ሰዎች የሚያካሂዱት ትግል ላይ የራሳቸው እንትን ይኖራቸዋል እና ጸጉሩን የቋጠረ አውሬ ተለቆበታል የሚል ነገር ያነሳሉ። ይሄ ከሰውነት የወረደ ንግግራቸው አንደኛ ለሚያደርጉት ትግልም በጋራ ለመቆም የሚያስኬድ አይደለም። በእርግጥ አዲስ አይደለም እዛ ቤት። ሌላኛው ደግሞ ሰሞኑን ያለው አንድ ክልከላ አለ። እንግዲህ በመላው የአማራ ክልል መንገዶች እንዲዘጉ፣ አገልግሎቶች እንዳይሰጡ የሚል መግለጫ አውጥተው ነበረ። ያ እነሱ በፈለጉት መንገድ እየሄደ አይደለም። በሌላ በኩል ደግሞ የኢትዮጵያ አየር መንገድም እንዲሁ እንግዲህ ማስጠንቀቂያ ተሰጥቶታል። በፋኖ ኃይሎች የመከላከያ ሰራዊቱን እያመላለሰ መሆኑን ደርሰንበታል እና እርምጃ ልንወስድበት እንችላለን ነው የሚሉት። በሌላ መልኩ ደግሞ ጸረ ድሮን ታጥቀናል የሚል ነገርም እየተናገሩ ነው። በሌላ መንገድ ደግሞ በድሮን ተመታንም የሚል ነገር አለ። እነዚህን አጠቃላይ ሀሳቦቹን ሰብሰብ አድርገህ ምናልባት የራስ የምታስቀምጠው ነጥብ ካለ።
ማለት የአዲስ አበባን ሕዝብ ወደዚህ ጦርነት ለመማገድ ወይም ደግሞ ወደዚህ ጦርነት ውስጥ ለማስገባት እነሱ መጥቶ እሱ ሄዶ እዚህ ጦርነት ውስጥ እንዲካተት ያልተደረገ ጥረት የለም። ለምሳሌ ከአጭሩ ጊዜ ብንሞክር የጎንደር ፋኖ ነኝ የሚለው ናሁሰናይን ወደ አዲስ አበባ በማስመጣት ታዋቂ ግለሰቦች ላይ ግድያ እንዲፈጽም ወይም ደግሞ ባለስልጣናት ላይ ግድያ በመፈጸም የአዲስ አበባን ሕዝብ ወደዚህ ጦርነት ውስጥ ከመክተት ጀምሮ የተካሄዱ ነገሮችን ማየት በቂ ነው። ምን ያህል እነዚህ ሰዎች የአዲስ አበባን ሕዝብ ወደዚህ ጦርነት ውስጥ ለመክተት ውድመቱን፣ ጥፋቱን፣ እልቂቱን ወደ አዲስ አበባ ለማጋባት ለማዛመት የሚያደርጉት ጥረት ማሳያ ነው። ሌላኛው የኮሪደር ልማትን እንዴት አድርጎ ለአዲስ አበባ ሕዝብ ጎጂ እንደሆነ የአዲስ አበባ ሕዝብን ሆን ተብሎ የአዲስ አበባ ሕዝብን ለማፈናቀል የተደረገ ጥረት፣ ለማልማት ሳይሆን የአዲስ አበባ ሕዝብን ለማውደም የተያዘ ፕሮጀክት እንደሆነ አድርጎ በመንገር የአዲስ አበባ ሕዝብን ለመቀስቀስ ተሞክሯል። የመርካቶ incident፣ መርካቶ ላይ የነበረውን ከ just an economic turmoil ም ለማለት ትልቅ ነው፣ ግን የተወሰኑ ሱቆች መዘጋትን ተገን አድርጎ ያንን እሳት በምትችይው ልክ ተንበርክከሽ ለማራገብ ጥረት ተደርጓል። ይህም ድጋፍ ይሆናል ተብሎ ታስቦ ማለት ነው። ከሃይማኖት ጋር አያይዘሽ በብዙ መንገድ የሃይማኖት ለምሳሌ ደራ ላይ የነበረው ሰውን እንደ በግ አስተኝቶ የማረድ ተግባር ስታዩ ያ ሆን ተብሎ ሃይማኖታዊ ቡራኬ ተሰጥቶበት እንዲደረግ ዓላማው ምንድን ነው ከተባለ ያ ሃይማኖታዊ ቡራኬ ተደርጎ የተደረገው ድርጊት የሚቃወሙ ኃይሎች የዛ ሃይማኖት ተከታዮችን ወይም ደግሞ የዛ ሃይማኖት ተቋማትን ላይ ጥቃት እንዲሰነዘር። ምክንያቱም በእንደዚህ አይነት መንገድ ነው ጦርነቱን ማጋባት የምትችው፣ ማዛመት የምትችው። እና በጣም ብዙ አማራጮቻቸውን በተደጋጋሚ እየሞከሩ ከእነሱ የጦር ቀጠና ካደረጉት፣ እነሱ የውድመትና የእልቂት ቀጠና ካደረጉት አካባቢ ለማውጣት፣ ወደ ሌላ ጦርነቱን ኤክስፖርት ለማድረግ፣ እዛ የቀረ መሰረተ ልማት፣ የቀረ civilian እንግዲህ አልቆ ይሁን አላቅም፣ ግን ዋናው መሰረታዊ ነገር አንቺ ቅድም ያልሽው የአዲስ አበባ ሕዝብ የራሱ የሆነ መረዳት አለው። በዚህ ውስጥ የፈለግሽውን ብትጮሂም አሁን እየተደረጉ ያሉ ልማቶች፣ የልማት እንቅስቃሴዎች በአዲስ አበባ ውስጥ በተለይ ከኮሪደሩ ጋር ተያይዞ እየተደረጉ ያሉ ልማቶች ለዛሬ ሊያሙን ይችላሉ ማንኛችንንም፣ ግን አስፈላጊ ነገሮች ናቸው። ከተማው የግድ መቀየር አለበት፣ መልማት አለበት። ይሄን የአዲስ አበባ ሕዝብ ይጋራል። ከጊዜ ወደ ጊዜ የዚህ ልማት ተጎጂዎች መጠናቸው፣ ቁጥራቸው እየቀነሰ ነው የመጣው። በተለያየ መንገድ ሰዎች ሰብአዊ ክብራቸውን በጠበቀ መልኩ ሊኖሩበት የሚችሉበት environment እየተፈጠረ ነው። ከተማዋን በብዙ መንገድ እየቀየረ ነው። Maybe ነገ በእርቅም ይሁን በማንኛውም መንገድ ወደዚህ ከተማ የሚመጡ ከሆነ መንገድ ሊጠፋቸው ይችላል እንደሆን እንጂ በተቻለ መንገድ ከተማዋን እየቀየረ ያለ ልማት ነው። ይሄን የአዲስ አበባ ሕዝብ ይረዳል። በመርካቶ ውስጥ የነበረው incident በፍጥነት እነሱ በፈለጉት መንገድ ያልተዛመተበትና እነሱ በፈለጉት መንገድ የተራዘመ ያልሆነበትን ምክንያት ይሄም የራሱን ቁጭት አስከትሏል። ስለዚህ እያንዳንዶቹን ነገሮች ስታነሺ ኤክስፖርት ለማድረግ ብዙ ጥረቶች ተካሂደዋል። ወደ አዲስ አበባ ሕዝብ ለማምጣት ወይም የአዲስ አበባ ሕዝብን ወደዛ ለመውሰድ በተለያየ መንገድ ጥረት ተደርጓል፣ ግን አልተሳካም። ያልተሳካበት ምክንያት አዲስ አበባ ሕዝብ ይህ ጦርነት ለአማራ ሕዝብ ምን እንዳመጣ፣ ይሄንን ጦርነት ከነሱ ላይ ተቀብሎ እንደ ዱላ ቅብብልም ቢሆን ከነሱ ላይ ለመቀበል ይሄን ውድመት ለማስተናገድ መፍቀድ ያስፈልጋል። ይሄንን ለመቀበል ፈቃደኛ አይደለም የአዲስ አበባ ሕዝብ። ስለዚህ አንድ ጦርነቱን ወደ አዲስ አበባ ለማዛመት የተደረገው ጥረት አለመሳካቱ በራሱ ያናድዳቸዋል። ከዛ በኋላ ይሄንን ያለመሳካት ደግሞ ማንን ትችላለህ ሲባል ሚስቴን እንዳለው ሰው እዛው አማራ ክልል ላይ የትራንስፖርት፣ የንግድ፣ የምናምን አድማ ትጠሪያለሽ፣ ሊሸፍንልሽ እንዲችል፣ ሽንፈትሽን የሚሸፍንልሽ ማለት ነው። ምክንያቱም ህዝቡ እውነት ነው በስጋት ውስጥ ነው የሚኖረው። ህዝቡ በስጋት ውስጥ ነው የሚኖረው። መንግስት ሙሉ ለሙሉ ይከላከለኛል ብሎ አያምንም። ስለዚህ ትራንስፖርት አቁም ስለው ያቆማል፣ ዝጋ ስለው ይዘጋል። ግን ዝጋ ስትዩ የሚዘጋው፣ አቁም ስትዩ የሚያቆመው የዕለት ጉርሱ የሆነ ሰው ደግሞ አለ። በከፍተኛ ደረጃ ትላንትና በምሬት ጭምር ሰዎች፣ የእነሱ አለቅላቂ የሆኑ ሰዎች ታርጋቸውን በዛ አካባቢ ትራንስፖርት አገልግሎት እየሰጡ የፋኖን አድማ ውድቅ አድርገው እንቅስቃሴ እያደረጉ ያሉ ሰዎችን አድራሻ እየጻፉ ለሚዲያ እየላኩ ሚዲያ ላይ ሲነገር ነበር። ፋኖን በተደጋጋሚ የማያዳግም እርምጃ ውስጥ እንወስዳለን ምናምን የሚል መግለጫ ታጅቦበት ማለት ነው። አልተሳካም። ይሄም ከአንድ ቀን ከሁለት ቀን ቀደም ብሎ፣ አድማው ከመጠራቱ ቀደም ብሎ ፋኖ የጸረ ድሮን መሳሪያ ታጥቋል የሚል ዜና ተሰርቷል በራሳቸው ሚዲያ። ይሄ ጸረ ድሮን መሳሪያ ከየት ነው የተገኘው? በምርኮ አይደለም። ምክንያቱም የኢትዮጵያ መንግስት በድሮን የታገዘ ጥቃት ይሰነዘርብኛል ብሎ የሚያስብበት ምንም አይነት ሁኔታ የለም። ስለዚህ የኢትዮጵያ የጸረ ድሮን መሳሪያዎች እነዚህ ሰዎች ሊደርሱበት በማይችሉበት ቦታ ነው ያሉት። ስለዚህ እነዚህ ጸረ ድሮን መሳሪያውን ከየት አመጡት? ይህንን ጸረ ድሮን መሳሪያ ሊያገኙ ከቻሉ፣ ካጋላቸው እንኳን አገኙ ሊባል የሚችለው ወይ ከኤርትራ መንግስት ነው ወይ ከሱዳን መንግስት ነው ሊያገኙ የሚችሉት። ያችን ዜና ባስነገሩ ማግስት ደግሞ አየር መንገዱን ያስጠነቀቁት ምን ብለው? አየር መንገዱ የጦር ሰራዊት በማጓጓዝ ውስጥ አስተዋጽኦ ስላደረገ እሱም ላይ እርምጃ ለመውሰድ። አየር መንገዱ አማራ ክልል ውስጥ አደረገ ብለው የሚወቅሱትን ድርጊት ትግራይ ክልል ውስጥ አላደረገም ወይ ብለሽ ስትጠይቂ ያኔ ትክክል ነበር።
ለምሳሌ የአሜሪካ መንግስት በተለያየ አካባቢ ላይ even እስከ ኢራቅ ጦርነት፣ እስከ አፍጋኒስታን ጦርነት ድረስ የአሜሪካ ወታደሮችን ሲያጓጉዝ የነበረው በተለያዩ አየር መንገዶች ነው። እነዚህ የንግድ ተቋማት ናቸው። የትራንስፖርት አገልግሎት ለመስጠት የተቋቋሙ የንግድ ተቋማት። Civilian ን ብቻ የሚለው ህግ የአሜሪካ መንግስት ኢራቅ፣ አፍጋኒስታን ወታደሮቹ ሲያጓጉዝ ዛሬ ማንም ሰው ጉግል አድርጎ ማየት ይችላል። የአሜሪካ አየር መንገዶች፣ የአሜሪካ airlines ኦች የአሜሪካ ወታደሮችን ያጓጉዛሉ በተለያየ መንገድ። ተራ የሽብር ተግባራቸውን፣ ተራ የውንብድና ተግባራቸውን ለማሳካት አየር መንገዱን ላይ ጥቃት እንሰነዝራለን ነው እያሉ ያሉት። ምክንያቱም አየር መንገዱን የምታስጠነቅቂው ከኤርትራ መንግስት ቀጥሎ ሁለተኛ ሰው ኃይል ማለት ነው። የትግራይ ኃይሎች ይህን አላሉ። አየር መንገዱን በማስጠንቀቅ የኤርትራ መንግስት ነበር ከዚህ በፊት የሚታወቀው በተደጋጋሚ ለኢትዮጵያ አየር መንገድ ማስጠንቀቂያ በመስጠት። ዛሬ ፋኖም ለኢትዮጵያ አየር መንገድ ማስጠንቀቂያ ይሰጣል። ስለዚህ እነዚህ ሰዎች የሞት ሞታቸውን ነው እየሞከሩ ያሉት፣ ግን እየተሳካ አይደለም። ምክንያቱም እነዛ ልጆች ባጃጅ የሚነዱት የፋኖን ጥያቄ መቀበል ሳይፈልጉ ወይም ሳይችሉ ቀርቶ አይደለም። እኔ እስከመረዳው ድረስ ያ የዕለት ጉርሳቸውን የሚሸፍኑበት፣ ቤተሰብ የሚያስተዳድሩበት ስራቸው ነው። ፋኖ maybe ዘርፎ ማዕድኑም ሊበላ ይችላል። እነዚህ ሰዎችስ ሱቅ ዝጋ ስትዩ የዕለት ጉርሱን ሆዱንስ ማስቆም ይችላሉ? የሆድ ጥያቄውን መመለስ ይችላሉ ወይ? የረሃብ ጥያቄውን መመለስ ይችላሉ ወይ? ብዙ ጥያቄዎች አሉ። ቤተሰብ የሚያስተዳድሩ ሰዎች ናቸው እነዚህ ሰዎች። ዝጋ ስትዩ የሚዘጋ፣ ክፈት ስትዩ የሚከፍት፣ maybe የተቀመጠለት የዕለት ጉርሱን የሚሸፍንበት ሌላ አማራጭ የለውም። እንዳንቺ ዘርፎ መብላት አይችልም። ስለዚህ ያልተሳካበት ምክንያት ይሄ ህዝብ የዕለት ጉርሱን ለመሸፈን የሚያደርገው እንቅስቃሴ ነው። ጎመን ሸጣ ልጆቿን አብልታ የምታሳድርን እናት ጎመን መሸጥ አትችይም፣ አድማ በሚባል ስም ሰተሽው ክልከላ ጥለናል ብትያት ያቺ እናት ልጆቿን ካላበላሽ፣ ልጆቿን ቤተሰቧን የምትመግብበትን ስራ ስትከለኪያት የቤተሰቦቿ ህልውና ላይ ነው የመጣሽው። ያንን ባለ ባጃጅ ስትከለኪ ከዚህ በፊትም አድርጓል። ባጃጆችን የማቃጠል፣ የባጃጅ ሹፌሮችን የመግደል፣ ክልከላዎችን ጥሰዋል በሚል ማለት ነው። መኪኖችን መንገድ ላይ በማስቆም የመግደል፣ ብዙ ሹፌሮችን የመግደል፣ መኪኖችን የማቃጠል እርምጃዎች ነበሩ። አዲስ ነገር አይደለም። እነሱም መከልከል አዲስ ነገር አይደለም። የአማራ ህዝብም ክልከላውን አልፎ መንቀሳቀሱ ደግሞ ግዴታው ነው። ለመንግስት ስላለው ድጋፍ ብሎ አይደለም፣ ለእነሱም ስላለው ጥላቻ ብሎ አይደለም። ይሄን የሚያደርገው ህልውናው ስለሆነ፣ በልቶ ማደር የሚባል ነገር ስላለ። ስትከለኪ አንቺ ብዙ ጊዜ አሁን ለምሳሌ የመንግስት ተቋማት እንደ መኪኖች እንዳይንቀሳቀሱ፣ መንግስት እንደዚህ እንዳያደርግ ምናምን ልትይ እኮ ትችያለሽ። እንዴት ህዝብ የዕለት ጉርሱን የሚሸፍንበትን ንግድ ሱቅና ተሽከርካሪ ዝጋ እንዴት ትይዋለሽ? ስለዚህ ይሄንን ካየነው በፍጹም በፍጹም ምንም አይነት ተቀባይነት ሊፈጸምም አይችልም። ክልከላው ተራ already የሚያሳየው ተራ የውንብድናና የሽብር ተግባር ለመፈጸም ያለውን ዝግጁነት ነው የሚያሳየው።
ጸረ ድሮን ታጥቄያለሁ ያለው ኃይልም እንግዲህ ከዚህ በኋላ መቼም በድሮን ተመታው እንደማይለን ተስፋ እናደርጋለን። የሚሆኑትን ነገሮች በጋራ የምናይ ነው የሚሆነው። ያው በየጊዜው አዳዲስ መረጃዎች ሲኖሩ እኛም ወደ ተመልካቾቻችን የምናደርስ ነው የሚሆነው። የዛሬውን በዚህ እንጨርስ። ተመልካቾቻችን፣ ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን ይህን ይመስል ነበር። አፈወርቅ በደዊና ዮሚዩ አበበ ከእናንተ ጋር ቆይታ አድርገናል። ነገ በሌሎች አጀንዳዎች እንገናኛለን። መልካም ምሽት።